እንደ ፀሐይ ያበራ፣ እንደ ብዙዎች ድምፅህም ያስፈራ፣ ግርማህ እየደመቀ ሞገስህ ልዩ ነው። እግርህ ስር ወድቄ እሰግድልሃለሁ። ፊትህ እንደ ፀሐይ፣ እንደ ፀሐይ ያበራል። እንደ ብዙዎች ድምፅህም ያስፈራል። ግርማህ እየደመቀ ሞገስህ ልዩ ነው።
ደህና ናችሁ? እንግዲህ ቤቱ ይሁን ድምጻችሁ ምንም አይሰማም፣ አምልኮ ምንም አልሰማም። የእሱን ሰምቻለሁ። እንደዚህ ነው ሌላ ጊዜም የምታመልኩት ወይስ እንዴት ነው? አማርኛ አይናገሩም ሰዎች? በእንግሊዝኛ ወይ እንግዲህ ወይም ደግሞ እኔ እንግሊዝኛና ኦሮምኛ ነው የምችለው፣ ወይ በኦሮምኛ ወይ በእንግሊዝኛ። ደህና ናችሁ? እንዴት ከረማችሁ? እስቲ ብድግ በሉና ጌታን አመስግኑ። እስቲ አይዟችሁ። ይሄ እኮ የትንሣኤ ጊዜ ነው። ገና ሳትጀምሩ እንዴ ጌታ ኢየሱስ ስሙ፣ ስሙ፣ እኛ ደክሞን በብዙ ነገር ውስጥ አልፈን ከስራ ነው የመጣን። የእግዚአብሔር ልጅ ግን የዘላለም ክብሩን ትቶ በግርግም ውስጥ ተኛ። ያ ሳይበቃው ደግሞ ወደ መስቀል ሄዶ ራቁቱን አብ ሆይ ፈቃድህ እንጂ ፈቃዴ አይሁን። ምን አይቶ ነው ብትል፣ ያን ቀን አንቺን አይቶ፣ ያን ቀን እኔን አይቶ፣ ያን ቀን እኛን አይቶ የእኛን destiny ለመለወጥ። ስለዚህ ይሄ አይገባውም? እጅ ያላችሁ ሁሉ ማጨብጨብ ካልቻላችሁ ችግር አለባችሁ ማለት ነው። ሕይወቱን ለእኛ የሰጠ ጌታ ከዚህ በላይ ምን ይሰጠናል? ስሙ፣ ምንም ጌታ ከዚህ በኋላ ምንም ባያደርግልሽ ስምሽ በሕይወት መዝገብ ስለተጻፈ በዓለም ላይ እስካለሽ ድረስ አመስግነሽ መጨረስ አትችይም። ዘላለማዊነት ስንል ከ1000 ዓመት በኋላ፣ ከ1 ሚሊዮን ዓመት በኋላ አንድ ቀን እወጣለሁ የማይባልበት ነው። ዘላለማዊ ማለት ማለቂያ የሌለው ማለት ነው። ማለቂያ ለሌለው ዘመን እግዚአብሔር ልጁ አድርጎ በደሙ አጥቦ የኔ ነሽ ያለሽ፣ የኔ ነህ ያለ እግዚአብሔር፣ ለዚህ እንኳን አመስግነን አንጨርስም እግዚአብሔርን። አንድ የሚገባኝ ነገር አለ። እንዴት እንደዚህ ጀመርክ ትሉኝ ይሆናል ሰላምታ ሳትሉ። ምክንያቱም የኔ ሰላምታ ኢየሱስ ነው። አንድ የሚገባኝ ነገር አለ። እኛ ልጆች ሆነን ወደ ጌታ ስንመጣ በቃ ነገር ሁሉ ስለ ጌታ ነው። በቃ በአውቶቡስም ላይ እንመሰክራለን፣ እዛም ስንሄድ እንመሰክራለን። በቃ ስለ ጌታ ነው ወሬያችን ሁሉ። ታስታውስ እንደሆነ በዛን ዘመን በቃ ስለ ጌታ ነው። በቃ ጴንጤ የምታወቀው ስለ ጌታ ነው። የዛሬ 20 ዓመትም ብለዋል ወንድሜ፣ የዛሬ 20 ዓመትም እዚህ ሰዎች የዳኑት ጴንጤዎች ጋብዟቸው ስለመጡ ነው። አሁን እንግዲህ ዛሬ ስንት ሰዎች ጋብዛችሁ እንደመጣችሁ አላቅም፣ ወይም ደግሞ ጠርታችሁ እንደመጣችሁ አላቅም። ቁም ነገሩ እሱ አይደለም። ቁም ነገሩ ይሄ ነው። በእሳት መጀመር ቀላል ነው። በእሳት መጨረስ ግን ከባድ ነው። ብዙ ጊዜ በእሳት እንጀምርና በጭስ ነው የምንጨርሰው። ጭስ ዓይን ያቃጥላል፣ ሽታን ያበላሻል። ሰው ወደ ጭስ አይሄድም፣ ከጭስ ይሸሻል። ሰው እሳትን ለመፈለግ ግን አገር አቋርጦ ይሄዳል። እኔ ልጅ ነበርኩኝና፣ I mean ገጠር ነው ያደግኩኝና ገጠር እሳት ከጠፋብን፣ ይሄ ዘድሮም አሁን እዚህ የምንጠቀምበት በ modern ክብሪት ወይም ደግሞ match ስለሌለ ከአንድ መንደር ትተን ወደ ሌላ መንገድ በእግር ተጉዘን ነው ያንን እሳት ይዘን የምንመጣው። እሳት ከጠፋ። እስራኤላውያን ለብዙ ዘመን በባርነት ውስጥ፣ በባርነት ቀንበር ውስጥ በባቢሎናውያን ለ70 ዓመት የተጨነቁት እሳት ስለጠፋ ነው። እሳት ሲጠፋ ችግር አለ። እሳት መጥፋቱ በምንድን ነው የሚታወቀው? ከእግዚአብሔር ጋር ማደግ ትተን በእግዚአብሔር ላይ ስናድግበት እሳት ይጠፋል። የቅዱሳን ጥሪ በእግዚአብሔር ላይ ማደግ ሳይሆን ከእግዚአብሔር ጋር ማደግ ነው። እግዚአብሔርን ማመስገን ካልቻልኩ፣ የእግዚአብሔርን ነገር በሕይወቴ ውስጥ በቃ ዋነኛ ቦታ መያዝ ካልቻለ ከእግዚአብሔር ጋር እያደግኩኝ አይደለሁም፣ በእግዚአብሔር ላይ አድጌያለሁ ማለት ነው። በወላጆቹ ላይ ያደገ ልጅ ወላጆቹ ላይ ይኮራራበታል። እናንተን ደግሞ ብሎ ይላል አይደል? እና በእነዚህ ቀናት እስቲ ይህ ኮንፈረንስ ለምደ እኔ አንዱም በጣም እንግዲህ ቀስ እያላችሁ የኔ ነገር ይገባችኋል። አንዱም በቃ ያደከመኝ ነገር ምንድን ነው? ኮንፈረንስ ነው። እና ሰዎች ይመጣሉ፣ እንሄዳለን፣ እንመለሳለን፣ ተባረክን እንላለን። በሳምንቱ ግን የሚለወጥ ነገር የለም። እና ስለዚህ ኮንፈረንስ እንደውም ስሙ ጥሩ ስም አለው አይደለም? በአማርኛው ማነቃቂያ፣ መንፈሳዊ ማነቃቂያ አልሰማችሁ? አዎ፣ ኮንፈረንስ ማነቃቂያ። ችግሩ እሱ ነው። የሚነቃቃ ሰው ተመልሶ ይተኛል። የነቃ ሰው ግን ይቀጥላል። እና በዚህ ሳምንት እግዚአብሔር የጠራኝ ሊያነቃቃኝ ሳይሆን ሊያነቃኝ ነው በሉ። አጠገባችሁ ያለው ሰው እግዚአብሔር ሊያነቃኝ ፈልጓል በሉ። አጠገባችሁ ያለው ሰው እነቃለሁ በሉለት። በቃ ራሳችሁ ላይ መስክሩ። ሌላውን ተው፣ ስለ ሌላ ሰው ተው፣ ግድ የላችሁም። ስለ ራሳችሁ እኔ እነቃለሁ በዚህ ሳምንት በሉት። አንተ የምትተኛ ንቃ ይላል። ተነቃቃ አይልም። አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል ይላል። ስለዚህ ዘመኑን ዋጁ፣ ቀኖቹ ክፉ ናቸውና ሞኞች አትሁኑ፣ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። መንፈስ የሞላበት ሰው በቃ ያ ነው የሚቆጣጠረው ህይወቱን። የእግዚአብሔር መንፈስ የሞላበት ሰው የእግዚአብሔር መንፈስ ነው የሚነዳው። በእግዚአብሔር መንፈስ ይናገራል። በእግዚአብሔር መንፈስ ይዘምራል። በእግዚአብሔር መንፈስ ያመሰግናል። በራሱ የተሞላ ሰው ግን ተጠንቅቆ ነው። ሰው ምን ይላል፣ እንዴት ነው የምለው፣ ስለ ማንነቱ ነው የሚገደው እንጂ ስለ እግዚአብሔር አይደለም። በእግዚአብሔር መንፈስ የተሞላ ግን በእግዚአብሔር መንፈስ ይነዳል። በእግዚአብሔር መንፈስ ተነድቶ ተናገሩ ይላል ስለ ነቢያት ሲናገር። ስለዚህ ወገኖቼ ከመጀመሪያው እንጀምር ይሄንን እና ቶኑን በቃ እንጀምር፣ እንለውጠው፣ የለመድነውን ነገር እናስቀምጥ። ወቅቱ ደረሰ ከተባለ ወቅቱ እኛን entertain ለማድረግ ሳይሆን የእግዚአብሔርን ክብር ለመግለጥ ነው። እግዚአብሔር ማንነቱን ለመግለጥ ወቅቱ ደረሰ። እንደገና የጣልነውን የምናነሳበት ወቅቱ ደረሰ። እንደገና በእሳቱ የምንነካበት ወቅቱ ደረሰ። እንደገና ያ እግዚአብሔር ያደረገልን ውለታውን የምናይበትና የምናስተውልበት ወቅቱ ደረሰ። ወቅቱ ደረሰ። እንኳን ወቅቱ ደረሰልህ በሉት። ሶስት ሰው በቃ ዞረ። እንኳን ወቅቱ ደረሰልህ በሉት። ወቅቱ የደረሰበት ሰው ለፍርድ ነው። ወቅቱ የደረሰለት ሰው ግን ተስፋ አለው። እኔ ተስፋ አለኝ በሉት። አጠገባችሁ ያለው እኔ ተስፋ አለኝ በሉ። አምላኬ ደረሰልኝ በሉ። እሺ፣ እግዚአብሔር ደረሰልኝ በሉ። እግዚአብሔር ለዘመኔ፣ ለቤቴ፣ ለሕዝቤ፣ ለከተማዬ፣ ላለሁበት ለዘመኔ እግዚአብሔር ደረሰ። እግዚአብሔር ደረሰልን። ወቅቱ ደረሰ። ወቅቱ ደረሰ። ወቅቱ ደረሰ። ወቅቱ ደረሰ ብሎ የእግዚአብሔር ቃል የልቅሶ ጊዜ ደረሰ አይልም፣ የዝማሬ ጊዜ ይላል። ደስ ያለው ምን ያድርግ ይላል? ደስ ያለው ምን ያድርግ? ይዘምር ይላል። ደስ ያለው ይዘምር ይላል። ይኸው እንደዚህ ይላል፣ አንቺ ያልወለድሽ ሆይ፣ አንቺ ያልወለድሽ ሆይ፣ መካን የሆንሽ ሆይ ዘምሪ። አንቺ ያልወለድሽ ሆይ ልጆች ብዙ ናቸውና ዘምሪ፣ ድንኳንሽንም አስፊ። ለምንድን ነው የምንዘምረው? ወቅቱ ደረሰ። ወቅቱ ደረሰ ስንል የምናየው ነገር አይደለም። እግዚአብሔር ያለው ነገር አለ። እግዚአብሔር ያሰበው ነገር አለ። እግዚአብሔር የጨረሰው ነገር አለ። አንቺ ያልወለድሽ ሆይ ዘምሪ ስትል በቃ የምታይ ነገር የለም፣ የተጸነሰም ነገር የለም፣ አካባቢም የምታይ ነገር የለም። እግዚአብሔር ግን ጨርሰዋል። የኔ ነገር አልቋል በል እስቲ እባክህ። የኔ ነገር ከእግዚአብሔር ዘንድ አልቋል በል።
ስለዚህ አካባቢህን ካየው፣ ከአካባቢህን የምታይ ከሆነ አታመሰግንም። አካባቢህን የምታይ ከሆነ በእግዚአብሔር ሐሴት አታደርግም። በእግዚአብሔር ሐሴት የሚያደርጉ እግዚአብሔርን በማንነቱ በዙፋኑ ላይ የሚያዩ ሰዎች ናቸው። እግዚአብሔር ለዘላለም አይለወጥም። እግዚአብሔር ሕያው ነው። ቃሉ አይለወጥም። ሐሳቡን አይለውጥም። እግዚአብሔር ሁሉን ቻይ ስለሆነ አንቺ ያልወለድሽ ሆይ ዘምሪ ብቻ ሳይሆን ምድር ሆይ ዘምሪ ይልና እናንተም ዘምሩ፣ ሙታንም ምድርም ሙታኖቻቸውን ይሰጣሉ ይላል። ስለዚህ ይኸውላችሁ በሞተ በምድር ላይ ስትዘምሩ ሙታን ቀብሮ የያዘውን ነገር ይለቃል። በቃ የኔ ነገር ይለቀቃል በል። በቃ የተያዘ ነገር፣ የተቀበረ ነገር ይለቀቃል። ስለዚህ የዝማሬ ዘመን ነው ለእኔ በሉት። አጠገባችሁ ያለው ሰው የዝማሬ ዘመን ነው በሉት። በቃ በዚህ ሳምንት እንደ እግዚአብሔር ሰው እመጣለሁ እንጂ እንደ አበሻ አልመጣም በሉት። አጠገባችሁ ያለው ሰው በቃ በዚህ ሳምንት ይኸውላችሁ የአበሻን ኮት ለጊዜው በዚህ 3 ቀን አስቀምጡና ነው። በዚህ ሳምንት የምንነጋገረው እንደ እግዚአብሔር ሰዎች ነው። አሜን። ጥሩ ባህል አለን። በጣም መልካም የሆነ ባህል አለን። እሱም ቢሆን እናስቀምጥና ወደ kingdom ባህል ውስጥ እንግባ። ወደ እግዚአብሔር ባህል ውስጥ እንግባ። እስቲ በቃ እስቲ እዛ ውስጥ እንግባ። በዚህ ሳምንት ሰው ምንድን ነው የምለው፣ እኔ ምንድን ነው የምፈልገው የምለውን ነገር አስቀምጡና አምላኬ ምን ይፈልጋል? ጌታዬ ምን ይለኛል? ምንድን ነው በአምላኬ ልብ ላይ ያለው ነገር? አንዳንድ ጊዜ ሁኔታውን ስታዩ እኔ ለምን እንደዚህ እንደጀመርኩ አላቅም። ምክንያቱም እኔ የፕሮግራም ሰው አይደለሁም። ፕሮግራም ለማሟላት የትም ሀገር አልሄድም። እኔ መልእክተኛ ነኝ። ሄጄም የተላኩበትን ተናግሬ እሄዳለሁ። እንደውም ለሱ ስነግረው ነበር ከ3 ሳምንት በፊት፣ 3 ሳምንት፣ 4 ሳምንት፣ ከ4 ሳምንት በፊት ኮንፈረንስ አዘጋጅቼ ነበር እዛ ዳለስ እና ከአርብ ጀምሮ እስከ እሁድ፣ እሁድ ጠዋትና እሁድ ማታ አድርገን ኮንፈረንስ አዘጋጀንና በጠዋቱ ላይ የእግዚአብሔር ክብር መጣ። እንደዚህ የማይባል የእግዚአብሔር ክብር መጣ። ከዛ በኋላ የእግዚአብሔር ክብር ከመጣ በኋላ ጌታ ምን አለኝ? ይሄ ካለቀ በኋላ ከምሳ በኋላ ለ need ላላቸው ሰዎች ጸልይና እኔ ጨርሻለሁ አለኝ። ከዛ በኋላ ለሰዎቹ ከምሳ በኋላ ተመለሱና እዚሁ ጸልይላችኋለሁ ብዬ ጨርስ፣ ኮንፈረንሱ አልቋል አልኳቸው። ማለት ስብሰባው አልቋል አልኳቸው። እንዴ፣ ፕሮግራሙ እኮ የምለው ዛሬ ማታም አለ። ስለዚህ አሁን የፕሮግራም ሰዓት ሳይሆን የመንፈስ ቅዱስ ድምፅ ጊዜ ነው። ከዚህ በኋላ ፕሮግራምን ለማሟላት ምንም አላደርግም እኔ። ምክንያቱም ፕሮግራም ነው የገደለን። የእግዚአብሔር ድምፅ ሕይወትን ይሰጣል። እና ፕሮግራም እያላቸው፣ ስርዓት እያላቸው ነው ኢየሱስን የሰቀሉት ሰዎች። እግዚአብሔር ምን ይላል እንጂ ፕሮግራም ምን ይላል አይደለም። አሁን ነገሩ እግዚአብሔር ምን አስቧል? በዚህ ሳምንት ኮንፈረንስ ስለተዘጋጀ ሳይሆን አምላኬ ለእኔ ያለው መልእክቱ ምንድን ነው? እግዚአብሔር ምን ልትለኝ ትወዳለህ? ምን ልታደርግ ትፈልጋለህ? በዛ መንፈስ የምንመጣ ከሆነ እግዚአብሔር ከእናንተ ጋር ቀጠሮ አለው። I tell you፣ እግዚአብሔር ቀጠሮ አለው። እግዚአብሔር ቀጠሮ አለው። እንዴ ዛሬ አንቀመጥም ወይ? ብዙ ዘመን ተቀመጥን። አይዟችሁ። አሁን እንግዲህ እና አንድ የመጨረሻው ልነግራችሁና ወደሚቀጥለው እንሄዳለን። ወንድሜም እንዳለ እዚህ ከተማ እዚህ ቶሮንቶ ተመላልሻለሁ። እናንተም እዛ የነበራችሁ ሰዎች ስንት እንደሆናችሁ አላቅም። እንግዲህ የእግዚአብሔር በዛን ጊዜ የሰጠንንም ቃል ተካፍለናል። ሌሎችም ነጮችንም ለማገልገል ወደዚህ ከተማ መጥቻለሁ እና አንድ ጊዜ ምን አየሁኝ? አንድ ኃይለኛ የሆነ ኮንፈረንስ የትኛው ከተማ እንደሆነ አላውቅም፣ እዚህ ይሆን ሌላ ቦታ አላውቅም። አንድ የሆነ ኃይለኛ ከሀብቴ ጋር አገልግለን፣ ከሀብቴ አዳና ጋር አገልግለን ኃይለኛ ጊዜ ነበር። በጣም ኃይለኛ ጊዜ ነበር። በዛን ቀን ከዛ ጨርሰን ስመለስ አየሁ ጠላት በር ለመዝጋት ሲቆልፍ ወደ ቶሮንቶ ተመልሼ እንዳልመጣ አየሁኝና ምንድን ነው ስለው ጌታ ለጊዜው ነውና ዝም በል አለኝ። እና ከዛ በኋላ ብዙ ጊዜ ተደጋግሞ ጌታ ስለዚህ ስለ ካናዳ ይናገረኛል። እና በተለያዩ ሀገሮች ያለፈ ጊዜ last የሰማሁት ኢንዶኔዥያ ነበርኩ። ኢንዶኔዥያ አገልግያቸው የኢንዶኔዥያን ሰዎች ትልቅ ኮንፈረንስ ነበር፣ ብዙ ሺህ ህዝብ ነበርና እዛ አገልግዬ ከኔ ጋር የሚያገለግል ሌላ ነቢይ ነበርና እዛው ላይ ቆሞ እኔ የመጨረሻው መልእክት እየሰበኩ ትንቢት እናገር ነበር ሰውዬ።
ወደ ካናዳ መልሼ እልክሃለሁ፣ ትልቅ በር ከፍታለሁ፣ ህዝቤን እንደገና ቀሰቅሳለሁ እና ታላቅ የምሰራው ስራ አለኝ በካናዳ እና ብሎ ሰውዬ ትንቢት ይናገር ነበርና okay ብዬ፣ ለእኔም ጌታ ተናግሮኝ confirmation ነበርና ዞር ብዬ ከዛ ሄድኩ። ከዛ Christmas፣ ያለፈው አመት Christmas፣ a year ago last Christmas፣ አንድ ሰውዬ ደወለልኝ። ነጭ ነው፣ ከሀዋይ ደወለልኝና ወንድሜ ዛሬ ጠዋት እኔ በቃ መልእክት ለማዘጋጀት ኮምፒውተሬ ቁጭ ብዬ ነበርና ስላንተ አስቤም አላቅም፣ ስላንተ እየጸለይኩም አይደለም፣ ራእይ አይ ነበር ኮምፒውተሬ ላይ ቁጭ ብዬ አለ። ምንድን ነው ስለው bag ምንድን ነው ይሄ? ምንድን ነው የሚባለው ይሄ? አዎ፣ ይሄ የምትሸከሙት bag አለ ወጣቶች የሚሸከሙት። አዎ፣ backpack አማርኛ የለውም። Anyhow ነገሩ ገብቷችኋል ምን እንደሆነ። አዎ፣ እሱን ተሸክመህ ስትሄድ 12 nations እዛ ውስጥ ለአሁኑ ለ assignment 12 nations እዛ ውስጥ አሉ እና አስቀምጠሃል። ከዛ ውስጥ ሁለት nation ን እግዚአብሔር አንተ ካስቀመጥካቸው አውጥቶ ሁለት nation እዛ ውስጥ ስከት አያለሁ አለ በአገሩ ካርታ። አንዱ ካናዳ ነው። የካናዳን ካርታ አያለሁ። እግዚአብሔር ሌላውን ድንጋይ አውጥቶ ከካናዳውን እዛ ስከት፣ ሌላው ደግሞ ፊሊፒንስ ነው። ፊሊፒንስን እዛ ስከት አያለሁ አለ። እና ይሄንን ለእናንተ የምናገርበት ምክንያት አለኝ። እኔ ብዙ personal የሆኑትን ነገሮች አልናገርም፣ እናንተን ስለሚመለከታችሁ ነው። ከዛ ጊዜ ጀምሮ እነዚህን 12 አገሮች፣ 12ቱ አገሮች በተጨማሪ ማለት ነው ከሚሄድባቸው አገሮች፣ 12ቱ አገሮች special assignment ያለፉት 3 ዓመት ነበር የተሰጡኝና the last 3 years continuously ነበር የምጸልየው። Almost daily ነበር ለካናዳ የምጸልየው። እና እግዚአብሔር አሁን ሂድ ስለኝ እንግዲህ እግዚአብሔር ሊያደርግ ያለው ነገር አለ። እኔ ስለመጣው ሳይሆን እግዚአብሔር ሀሳብ አለው። እግዚአብሔር assignment አለው። እኛ ሁላችንም መልእክተኞች ነን። ግን ቁም ነገሩ መልእክተኛ ሳይሆን መልእክት ላኪው ነው። እና የደብዳቤ የፖስታ ቤት ሰዎች ደብዳቤውን ነው የሚያደርሱት። እና ደብዳቤውን የሚጽፈው ሌላ ሰው ነው። የመጣለትን ደብዳቤ ደግሞ የሚያነበው የተቀባው ነው። ከኔ ጋር ናችሁ? ስለዚህ ደብዳቤው ከእግዚአብሔር ነው። ማንበብ ከፈለጋችሁ የምታነቡት፣ ብታስፈልጉ የምታስቀምጡት እናንተ ናችሁ። እኔ ግን የተላኩበትን ደብዳቤ አድርሼ እመለሳለሁ በዚህ ሳምንት። ደህና ናችሁ ወይ? እግዚአብሔር ይባረክ። እስቲ ይሄንን ጥቅስ አብረን እንለና ከዛ አብረን እንጸልያለን። እነሆ ክረምቱ አለፈ በሉ እስቲ ሁላችሁም። እሱንም ብቻ በሉ። እነሆ ክረምቱ አለፈ በሉ እስቲ። አለፈ በል፣ ዝም ብለህ በቃ። አይናችሁን ጨፍኑና አለፈ በሉ። በቃ ምንም አይነት ነገር ይሁን አለፈ በሉ። ያደከመኝም ነገር አለፈ። ያሰለቸኝ ነገር አለፈ። የፈራሁት ነገር አለፈ። የፈለግኩትም ነገር አለፈ። አለፈ። ትላንቱ አለፈ። አለፈ። በቃ ክረምቱ ምን ሆነ? አለፈ። እነሆ የዜማ ጊዜ፣ አረ በሉልኛ፣ ደረሰ በላ። በቃ ደረሰ በል። ያኛው አለፈ፣ ይሄኛው ደረሰ። ያኛው አለፈ፣ ይሄኛው ደረሰ። ያለፈ ነገር አለ፣ የደረሰ ነገር አለ። የምታወልቀው ነገር አለ፣ የምትለብሰው ነገር አለ። በዚህ weekend ላይ የምትጥለው ነገር አለ፣ የምታነሳው ነገር አለ። በዚህ weekend ላይ የሚያልፍ ነገር አለ፣ የሚተካ ነገር አለ። እግዚአብሔር ዝም ብሎ አውልቁ ብሎ ራቁታችንን አይተወንም። አውልቅ ብሎ እግዚአብሔር የከበረውን ያለብሰናል። ሰዓቱ ስለደረሰ፣ የእግዚአብሔር ሰዓት ስለደረሰ፣ ስለዚህ የዜማ ጊዜ ደረሰ። አበቦችም በምድር ላይ ተገለጡ። ስለዚህ አይኖች የሚያዩት ነገር አለ በዚህ ዓመት። አይኖች የሚያዩት ነገር አለ በዚህ ዓመት። በእጅ የምትዳስሳቸው ነገሮች አሉ በዚህ ዓመት። እግዚአብሔር የሚያደርገው ነገር አለ። እግዚአብሔር አምላካችን ሆይ፣ ስላለፈው ነገር እንባርክሃለን። ስላሳለፍከው ነገር እንባርክሃለን። እግዚአብሔር አምላኬና መድኃኒቴ ሆይ፣ እነሆ አሮጌ ነገር አልፏል፣ እነሆ ሁሉም አዲስ ሆነዋል እንደሚል ቃል፣ እግዚአብሔር አባት ሆይ፣ ያደከመንን ያሰለቸንን እኛም የያዝነውን እኛም ይጠቅመናል ያልነውን ነገር ስላሳለፍክ ስምህ ይባረክ። እግዚአብሔር አባቴና መድኃኒቴ ሆይ፣ ከአንተ ዘንድ የሆነ፣ ከአንተ ዘንድ የሆነ፣ ከላይ የሆነ፣ ለእኛ ለዚህ ሰዓት የተቀመጠ፣ ለቤት የተቀመጠ፣ ለሕዝብ የተቀመጠ ስላለ እንባርክሃለን።
ስለሚለቀቀው ነገር እንባርክሃለን። ስለመጣልን ነገር እንባርክሃለን። እግዚአብሔር አምላክ ሆይ፣ ዛሬ ጌታ ሆይ ለነፍሳችን እንደ ዳዊት እንናገራለን። ነፍሴ ሆይ እግዚአብሔርን ባርክ እንላታለን። ነፍሴ ሆይ እግዚአብሔርን ባርክ፣ አጥንቶቼም የተቀደሰ ስሙን። ቢመስለንም ባይመስለንም ጌታ ሆይ የዝማሬ ጊዜ ደርሷልና እንባርክሃለን። የምስጋና ሰዓት መጥቷልና እንባርክሃለን። ክብሩን ላንተ እንሰጥሃለን። ምስጋናን ላንተ እንሰጥሃለን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ትቀመጣላችሁ። አሁን እንግዲህ እሱን ጨርሻለሁ። ስሜ አለሙ ነው። አለሙ ቢፍቱ እባላለሁ። የሁለት ልጆች አባት ነኝ። ሴት ልጄ undergraduate ቷን ጨርሳ አሁን international law ለማጥናት እያኮበኮበች ነው። ወንድ ልጄ ሶስተኛ ዓመቱ ነው። Media management ነው የሚያጠናው። ውድ ባለቤቴ ከኔ ጋር አገልግሎት ውስጥ ነው ያለችው፣ ታገለግላለች። እሷ አሁንም አገልግሎት ላይ ናት። እግዚአብሔር በተለይም ደግሞ በዚህ በ counseling በጣም ቀብቷታል። የትዳርም እንትን እናደርጋለን፣ ኮንፈረንስ እናደርጋለን በብዙ nations መካከል marriage advancement በሚል አይነት እሱንም አብረን እንሰራለን። እንግዲህ የኛ ይሄው ነው እና በእነዚህ ቀናት እንግዲህ እንዳያችሁት ወቅቱ ደረሰ ይላል። ይሄ ወቅት ሰውን ልዩ የሚያደርገው በሕይወቱ ዘመን በኑሮ ለእግዚአብሔር ጠቃሚ ሰው ሆኖ እንዲሁም ደግሞ ለሌላ ሰው በረከት ሆኖ የእግዚአብሔርን ሐሳብ ፈጽሞ በትውልድ ላይ በጎ ተጽዕኖ ጥሎ ለማለፍ ለሰው የሚያስፈልጉት ነገሮች አሉ። እግዚአብሔር አሁን የሚፈልጋት generation አለች፣ ትውልድ ማለት ነው። እግዚአብሔር የሚፈልጋት ትውልድ አለች። አሁን እግዚአብሔር የሚፈልጋት ትውልድ ምንድን ነው? ምን እንድታደርግላት ነው እግዚአብሔር አሁን ትውልድን የሚፈልገው? በቤተ ክርስቲያንም ደረጃ ሆነ በሌላ ደረጃ ብባል ሶስት ነገሮች ናቸው። እነዚህን ጻፉ። Whatever you do, this is important። እና እግዚአብሔር ሶስት ነገሮችን ነው ከትውልድ የሚፈልገው። ጊዜ ከዚህ ጋር የሚያያዝ ነው። አንደኛ ክብሩን የምታስመልስ ትውልድ ይፈልጋል እግዚአብሔር። ዝም ብሎ church ደርሶ ዘምሮ መሄድ ሳይሆን ክብሩን የምታስመልስ ትውልድ። በሁለተኛ ደረጃ የእግዚአብሔርን አልዎት፣ የእግዚአብሔርን ሕልውና የምታስተናግድን ትውልድ እግዚአብሔር ይፈልጋል። ክብሩን ማስተናገድ መቻል። በዘመናት ውስጥ መንፈሳዊ መነቃቃት፣ መንፈሳዊ revival የምንለው ነገር መጥቶ ሄደዋል። እግዚአብሔር ሐሳቡን ስለቀየረ ሳይሆን ሰዎች ማስተናገድ ስላልቻሉ ነው የእግዚአብሔርን ሕልውና። አሁን እግዚአብሔር የሚፈልጋት ቤተ ክርስቲያንና ሕዝብ በቃ የእግዚአብሔርን ሕልውና ማንነቱን ማስተናገድ የምትችል ቤተ ክርስቲያን። በሶስተኛ ደረጃ የወንጌልን ኃይል በመግለጥ ለትውልድ መንገድን የምትቀይስ ትውልድ፣ ለሚቀጥለው ትውልድ መንገድን የምትቀይስ ቤተ ክርስቲያን ወይም ደግሞ ግለሰብ እግዚአብሔርን ይሄንን ይፈልጋል። በቃ ስለዚህ የተበላሸውን ማስተካከል፣ መመለስ፣ መሰረት ጥሎ የእግዚአብሔርን ሕልውና ማስተናገድ፣ እንዲሁም ደግሞ ሊመጡ ላሉት ደግሞ መንገድ መጥረግ ወይም ደግሞ ለታሪክ ቅርጽ መስጠት የምትሰጥ ትውልድ ነው እግዚአብሔር የሚፈልገው። ይሄንን ደግሞ ለማድረግ ምንድን ነው እኔ የጌታ ልጅ ከሆንኩኝ፣ ጥሪዬ ይሄ ከሆነ፣ ሁሉም ሰው ምንም አይነት ስራ ስሩ፣ የትም አይነት ስራ ስሩ፣ ይሄ የ professional ጉዳይ አይደለም፣ የህይወት ጉዳይ ነው። እግዚአብሔር ሰውን መንፈሱን ከሰጠን ሁላችንም ይሄንን ለማድረግ ጥሪያችን ይሄው ነው። ሁላችንን የሚያገናኘን ይሄ ነው። ባለንበት ቦታ እግዚአብሔር በሰጠን ጸጋና ቅባት ባለንበት በመስሪያ ቤት ቢሆን፣ በሌላ ቦታ ቢሆን፣ ታክሲ በመንዳት ቢሆን፣ የትም ቦታ ስራው አይደለም ቁም ነገሩ፣ ህይወት ነው። እና ይሄንን እንድናደርግ ነው እግዚአብሔር የሚፈልገው። እንደዚህ ከሆነ እንግዲህ ምንድን ነው መረዳት ያለብኝ? ይሄንን ነገር ለማድረግ ይሄ ትክክል ከሆነ እኔ በቃ የጠፋውን የእግዚአብሔርን ነገር መመለስ፣ ክብሩን ደግሞ ማስተናገድ እና ለሚቀጥለው ትውልድ ደግሞ መንገድን ለመጥረግ፣ ለዚህ ከሆነ የእግዚአብሔር ጥሪ በህይወቴ ላይ እና በጎ ተጽዕኖን አምጥቼ ለማለፍ ከሆነ የእግዚአብሔር ጥሪ በሕይወቴ ላይ ምንድን ነው ሆኜ መገኘት ያለብኝ? ምንድን ነው ማወቅ ያለብኝ? እንግዲህ መመሪያ ነው። በእነዚህ በአራቱ ቀን መመሪያ ነው የምሰጣችሁ እና ስብከት አይደለም። ስብከት ይኖርበታል፣ ትምህርትም ይኖርበታል። ግን መመሪያ ነው። እግዚአብሔር መመሪያ ነው እንድሰጣችሁ የላከኝ። እና ምንድን ነው የምናደርገው? ይሄንን ለቆረጡና ይሄንን ለወሰኑ ሰዎች የሚያስፈልገው ለመሆኑ በነገራችን ላይ ይሄንን ለማድረግ ወስኛለሁ የምትሉ እጆቻችሁን አሳዩ። ክብሩን ለማስመለስ፣ ህልውናውን ለማስተናገድ፣ በትውልድ ላይ በጎ ተጽዕኖን ለማምጣት። አሜን። እስቲ አዎ፣ በቃ ይሄ ከሆነ እንግዲህ ምንድን ነው የሚያስፈልገው? የሚያስፈልጉት አንድ አራት ነገሮች አሉ። እሱን እንዲሁ ጠቅስላችሁና ከዛ ወደ እግዚአብሔር ቃል እንዲሁ በአጠቃላይ አጠቃላዩን ነገር እነጋገራለን። ምንድን ነው ይሄንን ለማድረግ የሚያስፈልገው? አንደኛ ወቅትን ማወቅ። ወቅትን የማያውቅ ሰው የጠፋውን ለማስመለስ አይችልም። ያለውን ነገር መጠበቅ አይችልም። ለሚቀጥለው ነገር ደግሞ በቃ የሚተላለፍ ነገር አይኖረውም። ምክንያቱም ካልመለሰ፣ ካልጠበቀ ምን ያስተላልፋል? ከኔ ጋር ናችሁ? ስለዚህ ለማስተላለፍ፣ ለሚቀጥለው ትውልድ ለማስተላለፍ ማስተካከል የሚገባን ነገር አለ። ማስተካከል በጣም ከባድ ነው። ስለዚህ ከማስተካከል ይበልጥ ተቺ ጋዜጠኛ መሆን ይቀላል። ስለዚህ ነው በቤተ ክርስቲያን ውስጥ ብዙ ሰዎች ተቺ ጋዜጠኞች ናቸው። እገሌ እንደዚህ ቢያደርግ፣ እገሌ በዚህ ወጣ፣ እገሌ እንዲህ ቢያደርግ፣ እንዲህ ባይሆን፣ ስብሰባው እንደዚህ ባይሆን፣ ስብሰባው እንደዛ ባይሆን፣ ወይም እንደዚህ ባይሆን፣ ምንም ምንም ሳያደርግ። ምክንያቱም መተቸት በጣም ቀላል ነው። It's being a reactionary. History makers, they don't have time to criticize. ታሪክን የሚሰሩ ሰዎች ዋጋ ከፍሎ ያልተሰራውን ነገር ይሰራሉ። ታሪክን መስራት የማይችሉ ሰዎች ግን ራሳቸውን የሚያረኩት ሌላውን በመናቅና በማንቋሸሽ ነው። ስለ ሌላ ሰው በማውራት ነው። እገሌ እንዲህ ቢሆን፣ እንዲህ ባይሆን፣ እንዲህ ባይሆን በቃ በማለት ነው። በዛ ነው የሚኖሩትና ግን እንግዲህ ይሄ እነዚህ ሰዎች ዋጋ ከፍሎ በቃ የተበላሸውን ነገር፣ የጠፋውን ነገር መልሶ የእግዚአብሔርን ማንነት፣ የእግዚአብሔርን ነገር፣ ፍቅር ይሁን፣ ምሕረት ይሁን፣ ርኅራኄ ይሁን፣ ቅድስና ይሁን፣ እኔ ለእናንተ የሚሰማችሁ የምታያችሁ በግል ሕይወታችሁ ውስጥ እግዚአብሔር መልስልኝ፣ በቤቴ ይሄ የለም የምለውን ነገር፣ በሕይወትሽ ይሄ የለም፣ በትዳርሽ ይሄ የለም፣ በኑሯችሁ ይሄ የለም የምለውን ነገር የምናስመስለው ወይም ደግሞ ቤተ ክርስቲያን ዛሬ ይሄንን ነው የምታጣ የምንለውን ነገር፣ በቤተ ክርስቲያን ውስጥ የጠፋው ነገር ይሄን ነው የምንለውን ነገር ያንን እንድናስመልስ ትፈልጋል። ያንን ካስመለስን ደግሞ ማስመለስ ብቻ ሳይሆን የእግዚአብሔርን ሕልውና ማስተናገድ። ስለዚህ ቤተ ክርስቲያን መምጣት ማለት entertainment ማለት አይደለም። ንጉሱን ማስከበር ማለት ነው። በህልውና ሐሴት ማድረግ ማለት ነው። እሱን ማምለክ ማለት ነው። እሱን ማየት ማለት ነው። እሱን ካየው፣ እሱን ካስከበርኩ ለወንድሜ በረከት ይሆናለሁ፣ ለእህቴ በረከት ይሆናለሁ። እርስ በርሳችን አንዳችን አንዳችን ምንድን ነው እንገነባለን፣ እንተናነጻለን እና አብረን እናድጋለን። እሱን ወደ መምሰል አብረን እናድጋለን። እንግዲህ ይሄ ነው። ይሄ ከሆነ እንግዲህ ይሄንን ይዘን ከሆነ ለትውልድ የምናስተላልፈው ነገር ይኖረናል። ለሚቀጥለው ትውልድ አቅጣጫ መስጠት እንችላለን። ይሄንን ነው ይዤልህ የመጣው። ውርስ ሁላችሁም በሉልኝ፣ ውርስ በሉ እስኪ ሁላችሁም ውርስ በሉልኝ፣ ሁላችሁም። በውርስና በበረከትና በተአምራት መካከል ያለው ልዩነት፣ በረከት ለውርስ የሚሆን ነገር ነው። በረከት ስለተቀበልከው ነገር ማስተላለፍ ትችላለህ። እባርክሃለሁ፣ ለምን አደርግሃለሁ አለው። ለበረከትም አደርግሃለሁ አለ። ስለዚህ በረከት ይተላለፋል በሉት። አጠገባችሁ ያለውን ሰው በረከት ይተላለፋል በሉት። እና ለበረከት ተጠርታችኋል ይላል የእግዚአብሔር ቃል። ከኔ ጋር ናችሁ? ለበረከት ተጠርታችኋል ይላል። የተባረከ ሰው በረከት ይሆናል። የተባረከ ሰው የተቀበለው ነገር አለ፣ የሚያስተላልፈው ነገር አለ። ስለተቀበለ ያስተላልፋል። በተአምራት መኖር ግን እግዚአብሔር ይመስገን ድንቅ ነው። ተአምራት ያስፈልገናል። ብዙ ጊዜ በሕይወታችን ውስጥ ተአምራት ያስፈልጋል። ተአምራት ለማስተላለፍ ሳይሆን እኛን መሆን ወደሚገባን ሊመልሰን ነው። ተአምራት ድንቅ ነው። እግዚአብሔር በተአምራት ሊያኖረን አይደለም የፈጠረን፣ በበረከት ሊያኖረን ነው የፈጠረን። ተአምራት ግን የተበላሸውን ነገር ያስተካክላል። በሰው የማይቻለውን እግዚአብሔር ጣልቃ ገብቶ ያስተካክላል። ተአምራት የሚባለው እሱ ነው። ከሰው ችሎታ በላይ የሆነ፣ ከሰው አቅም በላይ የሆነ፣ ከሰው አመለካከት በላይ የሆነውን ነገር እግዚአብሔር ጣልቃ ገብቶልን በሕይወታችን ውስጥ ያንን ሲያደርግ ያንን ምንድን ነው የምንለው? ተአምራት። ተአምራት ለአንተ ነው፣ በረከት ግን ለትውልድ ነው። ተአምራቱን ተለማምጃለሁ በሉት። አጠገባችሁ ያለውን ሰው ዛሬ እዚህ መኖሬም ተአምራቱን በሉት።
ስንቶቻችሁ ናችሁ እዚህ መኖራችሁ ተአምራት እንደሆነ የምታምኑት? እኔ እዚህ መኖሬ እናንተ ጋር አሁን መቆሜ ተአምራት ነው። እንግዲህ ያ ተአምራት ምንድነው? እግዚአብሔር ተአምራት አድርጎ ያኖረኝ በረከትን ተቀብዬ በረከት እንዲሆን ነው። ስለዚህ በቃ ለእኔ አይደለም፣ እግዚአብሔር በቃ ለክብሬ ይሄንን አደርጋለሁ። ይሄንን በህይወቴ ውስጥ ካደረግኩ በኋላ እባርክሃለሁ። ከባረኩም በኋላ አንተ ምን ትሆናለህ? ለበረከት ትሆናለህ። ስለዚህ ውርስ የሚተላለፍ ነገር አለ ማለት ነው። የተባረከ ሰው በረከት ይሆናል። ውርስ የሚባለው የሚተላለፍ ነገር ነው። መሬት ያለው ያስተላልፋል፣ ንብረት ያለው ያስተላልፋል። በቃ ውርስ የሚባለው እሱ ነው፣ የሚተላለፍ ነገር ማለት ነው። የሚተላለፍ ነገር ከሆነ ደግሞ ጊዜያዊ ያልሆነ ማለት ነው። እኔ ጊዜያዊ ያልሆነ ነገር አለኝ በሉ። አጠገባችሁ ያለውን ሰው እኔ ከእግዚአብሔር የተቀበልኩት ጊዜያዊ ያልሆነ ነገር አለ በሉ። ለትውልድ የሚተላለፍ ነገር አለኝ በሉ። በቃ የሚተላለፍ ነገር፣ የሚተላለፍ ነገር፣ መልእክት ይሁን ምን ይሁን የሚተላለፍ ነገር፣ በቃ የምታስተላልፉት ነገር ለልጆቻችሁ፣ ለቤተሰባችሁ፣ ለጎረቤታችሁ፣ ላላችሁበት በቃ የሚተላለፍ ነገር፣ በቃ የእግዚአብሔር ሐሳብ እሱ ነው። የእግዚአብሔር ፈቃድ እሱ ነው። እንደዚህ ከሆነ እንግዲህ ይሄንን ለማስተላለፍ ከወሰንን ምንድነው ወቅቱን ማወቅ አለብን። እግዚአብሔር ሁሉንም ነገር በወቅቱ ነው የሚሰራው። ሰዎችን ብዙ የሚያስቸግራቸው ምኞት እያላቸው ነገራቸው ተግባራዊ እንዳይሆን ከሚያደርጓቸው ነገሮች አንዱ ወቅትን ያለማወቅ ነው። ሁለተኛ ማንነትን ያለመቀበል ነው። ሶስተኛ ትክክለኛ ባልሆነ ቦታ ያለመገኘት ነው። አራተኛው፣ ለዛ ተዘጋጅታችኋል? ትክክለኛና ጤነኛ ያልሆነ ግንኙነት፣ ጤነኛ የሆነ ግንኙነት ያለመኖሩ ነው። እነዚህ አራቱ ነገሮች አንድ ጋር በሚመጡበት ጊዜ ሰዎች ለዛ ነገር ብቁ ያደርጓቸዋል። ከእግዚአብሔር በህይወታችን ውስጥ ከሚሰራ እንግዲህ ምንድነው? በቃ ወቅትን ማወቅ። ወቅትን ማወቅ ማለት ምንድነው? በክረምት ጊዜ በጋ እንዲመጣ ካለቀሳችሁ እግዚአብሔር በቃ አሁን ልጄ ስላለቀሰች አሁን ክረምቱን በቃ አቆምና በጋ እመጣለሁ ይላል አይደለም? ምን ነው አሁን በዚህ ዓመት እንደውም ክረምቱ ከባድ ነበር አይደል እንዴ? Still April እንዲህ snow አላየሁም እንዴ እናንተ አይታችሁ እንደሆነ እንግዲህ አሁን ጌታ ሆይ እባክህ እኔ በቃ ይሄ snow ሰለቸኝ፣ በቃ እኔ ጌታው ክረምቱን አልፈልግም። እግዚአብሔር ሆይ እኔ በጣም የምወደው spring ነው። ስለዚህ ጌታ ሆይ በቃ ከዛሬ ጀምሮ ምን አይሁን? ክረምት አይሁን። እድሜህም በሙሉ በጉልበት ላይ ሆነህ ብትጸልይ የማይመለስ ጸሎት ነው። ለምን? እግዚአብሔር ወቅትን ወስኗል። ወቅት በልቅሶ አይቀየርም። ወቅት በጸሎት አይቀየርም። ትንቢተ ዳንኤል ምዕራፍ 2ን አንብቡ። ዳንኤል በቃ ንጉሱ ህልም ፍቱልኝ ብሎ ህልም አለመና ህልሜን ንገሩኝ አላቸው። አናውቅማ፣ ንገረንና እንፈታልሃለን። No, no, no፣ እኔ ያለምኩትን እንደኔ ሆናችሁ አልሙና ንገሩኝ። ህልሜን አልሙ። ከባድ ነው አይደል? ህልም አልማችሁ እንኳን ብላ የኔን ህልም አልሙ ይላል ሰውዬ። የኔን ህልም አልማችሁ የኔን ትርጉሙን ንገሩኝ፣ ከዛ በኋላ አውቃለሁ አለ። ስለዚህ ሌሎች ለመሞት ሲዘጋጁ ዳንኤል ጓደኞቹን ሰበሰበና እንጸልይ አለ። በቃ ስለዚህ አትግደላቸው እነዚህን፣ እነዛ በቃ አዋቂዎች ነን የሚሉት ሁሉ ለሞት ነው፣ ለሞት እየተዘጋጁ ነው። ዳንኤል ተኝቶ ግን ምስጢሩን በሌሊት ለዳንኤል ተገለጠለት ይላል። ምስጢርን የሚገልጥ አምላክ አለኝ በሉ። አጠገባችሁ ያለውን ሰው የኔ አምላክ በጨለማ ውስጥ ምስጢርን ይገልጣል በለው። ሌላው ለሞት ሲጣጣር፣ ሌላ ተስፋ ቆርጦ ነገ እንሞታለን ብሎ ስሉ፣ ዳንኤል ግን በሌሊት ምስጢሩን ይቀበላል። ለራሱ እኮ አይደለም፣ ንጉሱ ያየውን ያያል። አረ ገና በሌላ ውስጥ ያለውን ታያለህ በለው። በቃ በአካባቢ ያለውን ታያለህ። በቃ የማይታየውን ነገር ታያለህ አንተ። ምክንያቱም ከእግዚአብሔር ጋር ተገናኝተሃልና የእግዚአብሔር መንፈስ በአንተ ላይ ካለ በቃ የእግዚአብሔር መንፈስ ምስጢርን የሚገልጥ አምላክ ነው። ስለዚህ ሌሊት ምስጢር ለዳንኤል ተገለጠለት ይላል። ሌላው በዛን ጊዜ ውጭ ወጥታችሁ interview ብታደርጉ እነዛ ጥበበኞች ነን የሚሉት ሁሉ በቃ ተስፋ ቆርጦ ነገ እንሞታለን ብሎ ሞታቸውን ነው የሚጠባበቁት። ይሄኛ ግን ተኝቶ ምስጢርን ይቀበላል። ከዛ በኋላ ተነስቶ ዳንኤል እንደዚህ አለ፣ ወቅትን ትቀይራለህ፣ ትሾማለህ፣ ታወርዳለህ፣ ታነግሳለህ፣ ትሽራለህ። ጊዜውንና ወቅትን ትቀይራለህ። እችን ነገር ተረዱ። ጊዜና ወቅትን የሚቀይር እግዚአብሔር ብቻ ነው።
ልቅሶ አይቀይረውም፣ ማጉረምረም አይቀይረውም። ስለዚህ ብዙ ጊዜ ችግራችን ምንድን ነው? በተለይ በሌሎችም ላይ ብዙ አለ። በተለይ በ third world ላይ countries ብዙ አለ። ምክንያቱም የኛ አእምሮ የ survival አእምሮ አለው እና በቃ ለመኖር እንጂ የ planning አይደለም። እና በ scarcity mentality ስለምንኖር በቃ የ survival mentality ነው ያለን እና በዛ ስለምናስብ ለወደፊቱ ነገር አርቆ ማሰብና እንደዚህ ማለም ብዙ ጊዜ አይሆንልንም። ምክንያቱም ከቀን ወደ ቀን survival ነው፣ የ survival ህይወት ነው። በቃ የመኖር ጉዳይ ስለሆነ ብዙ ጊዜ እንደዛ አናስብም። ወደ እኛ ደግሞ ስመጣ፣ ወደ አበሾቹ ደግሞ ስመጣ ይብስብናል። የእኛ ነገር የሚደንቅ እኮ ነው። በጣም የምንደንቅ ህዝቦች ነን። ደህና ናችሁ አይደለም? በቃ እኔ አበሻ ሁኜ ስለተፈጠርኩ እግዚአብሔር ይመስገን በሉ። ዝም ብላችሁ በሉ በሉ፣ አይዟችሁ። እኔ አበሻ ሁኜ ስለተፈጠርኩ እግዚአብሔር ይመስገን በሉ። እኔ አሁን ጊዜ ኖሮኝ ስለ አበሻ ብነግራችሁ one of these days መጽሐፍ እጽፋለሁ። በቃ ስለ አበሻ የሚደንቅ፣ በቃ ጠላት ያንን እንድናይ አይፈልግም። ጠላት ሁል ጊዜ የሚያሳየን ያለውን ሁኔታ ነው እና ግን አሁን እዛ ውስጥ አልገባም፣ ምክንያቱም አርስቱም እሱ አይደለም፣ ጊዜውም ጊዜም አይበቃም ለሱ። እና ነገር ግን ምንድን ነው የእኛ ችግሩ? ብዙ ጊዜ እግዚአብሔር ወቅቱን ይሰጠንና ለሚቀጥለው ወቅት ከመዘጋጀት ስላለንበት ወቅት ማልቀሱ ይቀለናል። ስለዚህ እስከ ዛሬ የነበረን ባህል የልቅሶ ባህል ነው በሉ አጠገባችሁ ያለው ሰው። እግዚአብሔር ግን እሱን ቀይሮታል በሉ። ከዚህ በኋላ የኔ ባህል የዝማሬ ባህል ነው በሉት። ቢገባኝም ባይገባኝም አመሰግነዋለሁ በሉ። ባይመስለኝም ብመስለኝም አመሰግነዋለሁ በሉ። እኔ ምስጋና ውስጥ ገብቻለሁ በሉ። በቃ በዚህ ስብሰባ ላይ ምንም ይዛችሁ ባትሄዱ ይሄንን ወስናችሁ ከሄዳችሁ ታሪካችሁ ይለወጣል። የልጆቻችሁ ታሪክ ይለወጣል። ምክንያቱም አያችሁ፣ የሚያለቅሰው ሰው ተስፋ ያለው ሰው ነው አይደለም እንዴ? ተስፋ የሚታየው ሰው ነው የሚያለቅሰው አይደል? ኧረ አነጋግሩኝ ባካችሁ። አማርኛው እንዴት ነው? አማርኛው ወይ ጠጥሮባችኋል ወይንም ደግሞ ቀሎባችኋል። በቃ የሚያለቅሰው ሰው ተስፋ ያለው ሰው አይደለም እንዴ? አይደለም። ሰው እኮ የሚያለቅሰው ምን ሲሆን ነው? ተስፋ ሲቆርጥ ነው አይደለም እንዴ? አሁን በቃ ልቅሶ ብላችሁ አበሻ ሁሉ የሚሰበሰበው መቼ መሰላችሁ? ሰው ሲሞት ነው። ምክንያቱም ባህላችን ልቅሶ ይወዳል። እኛ ስናለቅስ ደግሞ ሰይጣን አቤት ሲደሰት፣ በዛን ጊዜ በቃ በአጋንንት ካምፕ ውስጥ ታላቅ በቃ ዳንስ ነው የሚሆነው እኛ ስናለቅስ። ምክንያቱም ተስፋችን እንድናይ አይፈልግማ። ምክንያቱም የሚያለቅስ ሰው ምንድን ነው? ነገ የለኝም፣ ምንም ተስፋ የለኝም። ስለዚህ ነው የሚያለቅሰው። ምንም የማደርገውን አላቅም፣ የት እንደምሄድ አላቅም። ስለዚህ ተስፋ ያለው ሰው ግን አያለቅስም፣ ይዘምራል። ክረምቱ አለፈ፣ ክረምቱ አለፈ። የጨለማ ጊዜ አለፈ። የመከራ ጊዜ አለፈ። ተስፋ የመቁረጥ ጊዜ አለፈ። ስለዚህ ዘምሪ። የልቅሶ ጊዜ አይደለም። ምክንያቱም የምታይ ነገር ይኸው ተመልከቱ። ምንድን ነው የምለው? አበቦች በምድር ላይ ተገለጡ። ስለዚህ የምታይ ነገር አለ፣ ተስፋ አለ። ተስፋ ካለ ደግሞ ምን አደርጋለሁ? እዘምራለሁ፣ እዘምራለሁ። ያበበ ነገር ያፈራል፣ ፍሬ ይሆናል። ስለዚህ ተስፋ ያለው ብዙ ጊዜ ምንድን ነው ጠላት የሚያደርገው? በቃ ተስፋችንን በፊታችን ያለውን እንዳናይ ብዙ ጊዜ ተስፋ በመቁረጥ። ስለዚህ ምነው ጌታ ሆይ እስከ መቼ የኔ ነገር እስከ መቼ ድረስ ጌታ ሆይ የኔ ነገር እስከ መቼ ድረስ ጌታ ሆይ እስከ መቼ አትመልስልኝም ጌታ ሆይ? እንዴ ቃሉ እኮ የምለው ያልወለድሽ ሆይ አልቅሺ፣ ጹሚ፣ ጸልይ አይደል እንዴ ነው? ኧረ አነጋግሩኛ። ከኔ አመለካከት የእግዚአብሔር ቃል ይበልጣል በሉ አጠገባችሁ ያለውን ዝም ብላችሁ እና ይኸውላችሁ ዘምሪ። ለምን ዘምሪ የምለው ምንድን ነው? እግዚአብሔር ያሰበው ነገር አለ። እግዚአብሔር እንደተናገረ ሳራን አሰባት፣ እንዲሁም ደግሞ አደረገላት። እሱ አይደለም ለራሷ ያደረገችው፣ አሰባት ይላል። እግዚአብሔር ያሰበው ሰው አያለቅስም። እግዚአብሔር አይቶኛል ይላል። ስለዚህ የእግዚአብሔር ቃል ቀድሞኛል በሉ። አጠገባችሁ ያለውን ሰው፣ ሰይጣን ምንም ይበል ቃል ቀድሞኛል በሉ። በቃ የእግዚአብሔር ቃል ቀድሞኛል በሉ። የእግዚአብሔር ቃል ከቀደመ አታለቅስም። ምክንያቱም ቃል ተስፋን ይዘራል። ቃል ተስፋን ይዘራል። የእግዚአብሔር ቃል ሲወጣ ተስፋን ይዞ ይወጣል። የእግዚአብሔር ቃል ሲወጣ ሁኔታ ብናወጥ ያፈለገ ቢሆን አንተ እንዲህ ትላለህ፣ እኔ እግዚአብሔርን ፊት ለፊቴ አየዋለሁ፣ በቀኜ ነውና አልታወክም። ምክንያቱም የምታየኝ መከራ አይደለም፣ የምታየኝ ስቃይ አይደለም፣ የምታየኝ ሁኔታ አይደለም። እግዚአብሔር ያለው ነገር ይታየኛል። እኔ ቀና ብዬ ሳይ የማየው ተራራውን አይደለም፣ እግዚአብሔርን ነው። ግን ተራራውን የሚያፈርስ እግዚአብሔር ነው። ለዘሩባቤልን ተራራውን አፍርስ አላለውም። እግዚአብሔር ተራራውን ገሰጸለት ይላል። እግዚአብሔርን ካየኸው ተራራ ጉዳይ የለውም በእግዚአብሔር ዘንድ፣ መቆሚያም የለውም። ስለዚህ ዳዊት ምን አለ? እኔ ግን አለ እግዚአብሔርን ሁል ጊዜ በፊቴ አየዋለሁ፣ በቀኜም ነውና አልና ሁኔታው ስናወጥ። ስለዚህ እንደውም እንደዚህ ይላል፣ መሬትም ወደ ባህር ብትወረወር ለምን? እግዚአብሔርን አየሁታ። እግዚአብሔርን ካየው፣ እግዚአብሔር ከተናገረ፣ እግዚአብሔር ካለ መሬት በቃ ባህር ውስጥ መጥለቅ የነበረባት መሬት ለእኔ ብላ ትቀመጣለች። ምክንያቱም እግሬ ቆሞበታላ። እኔ የእግዚአብሔርን ቃል ይዣለሁ። እኔ ቃል አለኝ በል እባክህ ዝም ብለህ። እኔ ከጌታ ቃል አለኝ በል። እኔ ከጌታ ተስፋ አለኝ በል። ከጌታ ተስፋ ያለው ሰው አያለቅስም፣ ይዘጋጃል፣ ይጠባበቃል። እግዚአብሔርን በመተማመን የሚጠብቁት ይላል አይደለም እንዴ? እግዚአብሔርን በመታመን የሚጠብቁት ይላል አይደል? አይደለም፣ እሱ ነው ያደከማቸው አይልም። የሚጠብቁት አይልም፣ የሚጠባበቁት ይላል። መጠበቅ ያደክማል። መጠባበቅ ግን an anticipation ነው፣ እምነት ነው፣ ተስፋ ነው። እግዚአብሔር ያለው ነገር አለ፣ እጠባበቀዋለሁ። የሚሆን ነገር አለ፣ ሊመጣ ያለው ነገር አለ። አሁን አይደለም፣ በሩቅ ነው፣ ግን አየዋለሁ። ይመጣል፣ እጠብቀዋለሁ። በቃ ሊመጣ ያለው ነገር አለ። ዝም ብሎ መጠበቅን ያደክማል። ምክንያቱም ይመጣል አይመጣም፣ ቀይሯል ሀሳቡን፣ ምንድን ነው? በጣም ያደክማል። አይደለም እንዴ? መጠባበቅ ግን there is an anticipation፣ እምነት አለ፣ እምነት አለ። እና እምነታችሁ ከተነሳ ይኸውላችሁ ጌታ ኢየሱስ በዚህ በመስቀሉ ሰሞኑን እነጋገራለን። ደቀ መዛሙርቱን ይዞ እዛ ሄደና ሲጸልይ እንቅልፍ እንቅልፍ አላቸውና ምን ሆኑ ይላል? ተኙ ይላል። አይደል እንዴ? ጌታ ኢየሱስ ተመልሶ ሲመጣ አሁንም ተኝተዋል። ተመልሶ በኋላ ምን አላቸው? መንፈስ ተዘጋጅተዋል፣ ስጋ ግን በሉልኛ። አሁን እነዚህ ሰዎች ያደከማቸው ምንድን ነው? ተስፋ መቁረጥ። ቃሉን አላመኑም። በሶስተኛ ቀን ምን አደርጋለሁ አላቸው? እነሳለሁ። እሱም ቢያምኑ ኖሮ አሁን ይተኙ ነበር? No way, no way። Excited ሆኖ በቃ ጌታ ይሞታል፣ ይነሳል፣ የዓለም ኃጢአት ሁሉ ይደመሰሳል። ሰምተዋል እኮ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ ሲባል አይተዋል፣ ሰምተዋል፣ ነግሯቸዋል ብዙ ጊዜ። ለዚህ ቀን ተወለድኩኝ አለ፣ ለዚህ ጊዜ መጣሁኝ አለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ። ብዙ ጊዜ ነገራቸው፣ ግን አልሰሙም። አንድ ምስጢር ልንገራችሁ። እንደውም ጌታ ኢየሱስ በነገራችን ላይ የት ነበር የተወለደው? ጌታ ኢየሱስ የት ነው የተወለደው? ቤተልሔም አይደል? ከተማው ምንድን ነው? ከተማው ምንድን ነው? ቤተልሔም። አዳ አነጋግሩ ይባካቸው። ይሄ ነገር እንዴት ነው? የሚገርም ነው። አንተ ዝምተኛ ስለሆንክ ነው እንደዚህ የሆኑት። አይ እንግዲህ ሳታነጋግሩኝ በዚህ የትም አትሄዱም። በእነዚህ ቀናት ይኸውላችሁ ቤተልሔም የት ቦታ ነው የተወለደው? በቤተልሔም ከተማው ነው። ስፍራውስ የተወለደበት ስፍራ በበረት ውስጥ ነው አይደለም? በግርግም ውስጥ ነው አይደል? በሉሳ በበረት ውስጥ በግርግም ውስጥ ነው አይደል? ግርግም እዛ ማለት ምንድነው? ለከብቶች ወይም ደግሞ ለፈረሶች እና ጭድ ወይንም ደግሞ ሳር ወይንም ደግሞ በቃ ከብት የሚበላውን የሚያመጡበት ነው አይደለም እንዴ? እዛ ነው የተወለደ አይደል? ልክ ነው አይደል? እንግዲህ ጌታ ኢየሱስ እዛ ተወልዶ ከወጣ በኋላ አሁን በአገልግሎቱ ላይ እዚህ እስከዚህ እስከ መስቀሉ ድረስ ለደቀ መዛሙርቶቹንም በሰበሰባቸው ጊዜ ብዙ ጊዜ በቃ የት እንደተወለደ፣ እንዴት እንደተወለደ፣ እንዴት ያን ቀን መላእክቶች መጥቶ እንደዘመሩ፣ እሱ ደግሞ ማርያም ደግሞ እንዴት ወስዳ በጨርቅ እንደጠቀለለችው ብዙ ጊዜ አወራላቸው አይደለም? ምን ነው አላወራም? የተወለደበትን እንዴ የእግዚአብሔር ልጅ ሆኖ እዛ ራሱን ባዶ አድርጎ የተወለደበትን ግርግሙን አላወራም? የሚገርም ነገር ነው። ወይ ጉድ! ምስጢር ልንገራችሁ እንግዲህ ጌታ ኢየሱስ አንድ ቀን ስለ ግርግሙ አላወራም። ሁል ጊዜ ያወራው ስለ መስቀሉ ነው። ለምን? ሰውን ሰው የሚያደርገው የተወለደበትና ያለበት ሳይሆን የሚሄድበት ነው። ኢየሱስ ለምን እንደተወለደ ያውቅ ነበር። እና የብዙዎቻችሁ ችግር በዚህ አይነት mentality በቃ ይዛ ያላችሁ ሁል ጊዜ የምታወሩት ስለኖራችሁበት ስላላችሁበት ነው። የእግዚአብሔር ነገር ግን በቃ ለምን እንዳዘጋጀ ምንድን ነው የምታይ? ሰውን ሰው የሚያደርገው ያለበት ሳይሆን የምታየው ነገር ነው። ምንድን ነው የምታይ? ምንድን ነው በፊት ያለ? ስለ ልጆች የምታይሽ ምንድን ነው? ስለ ሕዝብሽ የምታይ ምንድን ነው? ጸሎታችን እንኳን ከዚህ አያልፍም። ለምን? ምክንያቱም ይሄንኑ ነው የምንጸልየው። Without vision people perish. ምን ታያለህ ኤርምያስ ሆይ? ምን አለህ አላለውም። ምን ትችላለህ አላለውም። ምን ታያለህ ነው ያለው። እግዚአብሔር የሚፈልገው ችሎታችንን አይደለም፣ resource ኣችንን አይደለም፣ ራእያችንን ነው። ራእይ ምንድነው ደግሞ? እዚህ የሌለውን ራእይ ማለት እዚህ የሌለውን ነገር ማየት መቻል ማለት ነው። በገለጻ ራእይ ማለት the ability to see what is not here yet። እዚህ የሌለውን ነገር ማየት መቻል ማለት ነው። እዚህ የሌለውን በእምነት መጨበጥ ማለት ነው። ስለዚህ ወቅቱን ለመጠቀም የሚችሉ ሰዎች ራእይ ያላቸው ሰዎች ናቸው። ማየት የሚችሉ ሰዎች ናቸው። ማየት የማይችሉ ሰዎች አሁን ስለ በረቱ እያለቀሱ የመስቀሉና የትንሣኤ ነገር እንዳውም ይረሳሉ። እኔ ግን በሉ እስቲ፣ እኔ ግን ተስፋ አለኝ በሉ። እግዚአብሔር የተናገረኝ ነገር አለ በሉ እስቲ። አካባቢዬ ምንም ቢመስል እኔ ግን የሰማሁት ነገር አለ በሉ እስቲ። እግዚአብሔር የተናገረኝ ነገር አለ የምትሉ እጆቻችሁን አሳዩ። እግዚአብሔር በቃ የተናገረኝ ነገር አለ። እባካችሁ በቃ ዛሬ ማታ ወስኑ፣ ለጠላት ንገሩት። በቃ እኔን የሚገዛኝ ሁኔታዬ ሳይሆን እግዚአብሔር ያለ ነገር ነው። የእግዚአብሔር ቃል ቀድሞኛል በሉ እስቲ። ይኸውላችሁ አንድ ጊዜ ሐዋርያ ጳውሎስ በሚሽነሪ ጉዞ ላይ ያለ እግዚአብሔር ምን አለው? ጳውሎስ ሆይ አለው፣ አትፍራ አለ። በቄሳር ፊት ትቆማለህና አትፍራ አለው። ቃል ሄደ እኮ ቀደመው። በቄሳር ፊት ትቆማለህ አለው። እሺ አለና በቃ እሱ ቃሉን ተቀብሎ በቄሳር ፊት እቆማለሁ ብሎ ሄደ። አሁን መርከቡ ስገባ ሰዓቱን ሳይጠብቁ እነዛ ሰዎች ጥግጥጉን ይዞ ጉዞ ጀመሩ። ሰዓቱ ሳይደርስ መልእክትን ብኖር ጥግጥጉን አትሄድ በሉት። አጠገባችሁ ያለው ሰው ጥግጥግ መሄድ አደገኛ ነገር ነው በሉት። ብዙ የሚያስጥል ነገር አለ በሉት። በቃ ጥግ ጥጉን በቃ እንትን የተመቸ መስሏቸው ጥግ ጥጉን ብዙ ሰዎች አሉ ጥግ ጥጉን የሚሄዱት እና ድንገት ወደዛም እንዳይሉ የሚይዙ ነገር አለ አይደል እንዴ? ጥግ ጥጉን ይታያቸዋል። ጥግ ጥግ መሄድ ማለት at least በጣም ብዙ አራኩኝም እና እንደዚህ ዋና የማይችሉ ሰዎች ውሃ ውስጥ አላያችሁ? ምን ነው እንግዶች ትመስላላችሁ እኮ ዛሬ አበሾችም አትመስሉ። እንደ ሌላ ህዝብ ጋር ነው እንደ የመጣሁት እና እዛ ቀስ ብሎ በቃ እቺን እንደ ብዙ ጴንጤ እንደዛ ነው የምኖረው። በጣም እንትን አትበል ብቻ እንደው watch out ግድ የለም ቀስ እያልክ ብቻ እና ሰው ማመን ቀብሮ ነው። እንደው ቀስ ብል ብዙ እንትን አትበልና ቀስ እያልክ እንደው እንደ እያልክ እንደዛ ያለ curse እኮ የለም። ሰው ማመን ቀብሮ ነው ካለ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ጴንጤም ሆኖ እግዚአብሔር የማይደሰትበት እየጸለየ የጾመ ሰው ማመን ቀብሮ ነው ይላል። ደህና ናቸው አይደል? I tell you በዚህ ሳምንት እኔ ብትሰሙም ባትሰሙም ለአየሩ ነው የምናገረው። ብዙ ነገር ይፈርሳል። ከዚህ ከተማ ላይ ብዙ ነገር ይፈርሳል በዚህ ሳምንት።
እና ከዛ በኋላ ሄዱ እነሱ ሌላ ጊዜ ጥግ ጥጉን እየሄዱ ሲሄዱ በቃ የምስራቅ ኃይለኛ አውሎ ነፋስ መጣ። ሲያናውጥ ጳውሎስ ጸጥ አለ። እነዛ ግን እዛ ውስጥ ያለውን እየወሰዱ መጣል፣ ውስጥ ያለውን ስለ ጣልክ ምንም ነገር አይሆንም በሉት። በመታዘዝ እንጂ በመጣል ነገር የሚመጣ ነገር የለም በሉት። አጠገባችሁ ያለውን ሰው፣ አዎ፣ በመታዘዝ እንጂ በመጣል የሚሆን ነገር የለም። ምክንያቱም ችግሩ እቃው አይደለም፣ የሰዎቹ ያለመስማት ነው። የሰዎቹ እግዚአብሔርን ያለመጠበቅ ነው። ከዛ በኋላ ከጣሉት በኋላ አሁን ሰይጣን ምንድን ነው እያደረገ ያለ? ሰዎቹን እኮ አይደለም፣ ጳውሎስ እዛ ሮም እንዳይሄድ ነው። እዛ ሄዶ ንጉሱ ፊት እንዳይቆም ነው። ግን ምን ሆነዋል? ቃል፣ አረ በሉልኛ፣ ቃል ቀድመዋል በሉ። ስለዚህ ማዕበሉ ብናወጥም ዝም በል በሉት። አጠገባችሁ ያለውን ሰው ቃል ቀድሞኛል በሉት። ቃል አለኝ ከእግዚአብሔር በሉት። መልእክት አለኝ ከእግዚአብሔር፣ ተስፋ አለኝ ከጌታ በሉት። ተስፋ ካለ በቃ ይናወጥ። ምክንያቱም አንተን የሚያሻግር መርከቡ ሳይሆን የእግዚአብሔር ተስፋ ነው። የእግዚአብሔር ተስፋ ካለ ፍንጣሪውን ይዘህ ትሻገራለህ። ምክንያቱም የእግዚአብሔርን ተስፋ የያዘ ሰው አይሰጥምም። አረ እኔ አልሰጥምም በል እባክህ፣ እሻገራለሁ በል። እግዚአብሔር ወዳለኝ ስፍራ ደርሳለሁ በል። ስለዚህ አላለቅስም ለሁኔታዬ። በቃ እግዚአብሔር ያለኝ ነገር ስላለ እንደምደርስ አውቃለሁ፣ እንደምሻገር አውቃለሁ። እንዳውም በአንቺ ምክንያት፣ በአንተ ምክንያት አንተ ጋር ያሉትም ይሻገራሉ። ምክንያቱም ይኸውላችሁ እነዛ ሰዎች እኮ የዳኑቱ 200 ምናምን የዳኑት እኮ ተስፋ ስላላቸው አይደለም፣ ጳውሎስ ቃል ስላለው ነው። ተሰባበረ። እሱ ግን በትንሽ ፍንጣሪ ተሻገረ። ለምን? መርከቡ አይደለም የሚያሻግረው። አረ ተስፋ ነው በሉ ባካቸው። የእግዚአብሔር ቃል ቀድሞኛል በሉ በቃ። እግዚአብሔር ስለ ሕይወቴ ተናግሯል። እግዚአብሔር ስለ ኑሮዬ ተናግሯል። እግዚአብሔር ስለ ልጆቼ ተናግሯል። እግዚአብሔር ስለ ሕዝቤ ተናግሯል። እግዚአብሔር ስለ ምድሬ ተናግሯል። ያልሰማችሁ ዛሬ ማታ ጠይቁት፣ ጌታ ምን ትላለህ በሉት። ይናገራል እግዚአብሔር። የሚያሻግረን ያ ነው። ከዛ በኋላ አለ ሰይጣን፣ አይ ያቺ ናት እኮ አለ። መልአኩም ሌል መጣና ጳውሎስ ሆይ አለ፣ አትፍራ አለው። እንደውም ጳውሎስ ሲናገር ምን አለ? የእርሱ የሆንኩትና የማመልከው። ደስ አይልም? በቃ የምዘምርለት እኮ አይልም። የእርሱ የሆንኩትና የማመልከው፣ የምሰብክለት እኮ አላለም። የእርሱ የሆንኩትና፣ ኧረ በሉልኝ እስቲ፣ የእርሱ የሆንኩትና የማመልከው ያለኝ ነገር አለ በሉ እስቲ። የእርሱ የሆንኩትና የማመልከው ያለኝ ነገር አለ በሉ እስቲ። የእርሱ የሆንኩትና የማመልከው። ለምንድን ነው የማመልከው? የእርሱ ስለሆንኩ። ለምንድን ነው የምኖርለት? የእርሱ ስለሆንኩ። ለምንድን ነው የማከብረው? የእርሱ ስለሆንኩ። ምንም ስለሆነ አይደለም። በቃ ስለ ሰዎች ስለወደዱኝ አይደለም፣ ስለጠሉኝ አይደለም። በቃ ሽልማት ስለማገኝ አይደለም። የእርሱ ስለሆንኩኝ ብቻ፣ በደሙ ስለዋጀኝና የእርሱ ስላደረገኝ ብቻ፣ የእርሱ የሆንኩትና የማመልከው ዛሬ ሌሊት መልአኩን ልኮ ተናግሮኛልና ማናችሁም አትጠፉምና አይዟችሁ አላቸው። ተሻገረ። ተሻግሮ እዛ ደርሶ እንጨት እየለቃቀሙ እሳት ሲያነዱ አመለጥከኝ አለ። አሁን ደግሞ እዛ እባብ አዘጋጅቻለሁ አለ። ማዕበሉ ካልዋጠ እባብ ይነድፍሃል ብሎታል። ማዕበሉን እንዳይነካኝ አድርጎ ያሻገረኝ እግዚአብሔር፣ አሁን ደግሞ ቃል ስለቀደመኝ መርዝ አይነካኝም በሉታ። በቃ ምንም፣ በቃ ቃል ቀድሞኛል በሉ። በቃ ቃል ቀድሞኛል በሉ። ምክንያቱም መርዝ አይነካውማ፣ ቃል እኮ ገባ ውስጡ። የእግዚአብሔር ተስፋ በውስጡ ስለገባ ትቆማለህ ስላለው፣ በቃ በዛ በንጉሱ ፊት ትቆማለህ ስላለው ያ ቃል ስናገር አሁን በደሙ ውስጥ ገባ። የእግዚአብሔር ቃል በደሜ ውስጥ አለ በል እባክህ። በሽታም አይነካኝም በል። ምንም ነገር አይነካኝም በል። እግዚአብሔር የተናገረው ነገር አለ በል። የእግዚአብሔር ቃል በውስጤ አለ በል። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል አይደክምም። የእግዚአብሔር ቃል አይሰለችም። ስለዚህ ጳውሎስ እባብ ዞን ትንጠለጠል አየ። እባብ ብዙ ጊዜ ሰይጣን ይደበቅና ልክ ክብሩ ስመጣ፣ የክብሩ እሳት ስመጣ መቀመጥ አይችልም። Watch out። እዚህ ወንድሜ ስነግራችሁ ነበር። ወደ ህዝብ ተመለስ ጌታ ካለኝ በኋላ አንዳንድ ቦታ ሄጄ ስመለስ የእግዚአብሔር ክብር ስመጣ እባቦች ይነሳሉ። I tell you፣ ግን ችግሩ ምንድን ነው? እዛው ነው የሚራገፉት። አየና መስሎሻል። ቃል እኮ ቀድሞሻል። ቃል ስለቀደመሽ በእኔ ላይ ምንም ስልጣን የለሽም። እግዚአብሔር ትቆማለህ ብሎኛልና እቆማለሁ። አንቺ ግን መቆም ቀርቶ እሳት ውስጥ ነሽ። እስቲ ብድግ በሉ አንድ ጊዜ፣ ብድግ በሉ፣ ብድግ በሉ አንድ ጊዜ፣ ብድግ በሉ፣ ብድግ በሉ። ይኸው አስቀምጡ፣ የምትጽፉበትን ነገር አስቀምጡ። ይኸውላችሁ ሰው ስላላችሁ ነገር፣ ሁኔታ ስላላችሁ ነገር በዛ እንዲህ ተነደፍኩ ብላችሁ በሰው በቃ የቆሰላችሁ፣ የደከማችሁ፣ ተስፋ የቆረጣችሁ ሰዎች አላችሁ። ዛሬ ግን ታራግፋላችሁ። ዛሬ ግን በእግዚአብሔር እሳት ታራግፋለህ። ዛሬ ግን ነፃ ሆነህ ትወጣለህ። ከዚህ በኋላ መርዝን ተሸክመህ አትሄድም። ጥላቻን ተሸክመህ አትሄድም። ሐሜትን ተሸክመህ አትሄድም። በቃ ጠላት ወደ አንተ የወረወረውን ሁሉ ዛሬ በእሳቱ ላይ ታራግፋለህ። እስቲ በቃ ያንን እባብ፣ ይሄ ጎዳኝ፣ እንዲህ ሆንኩኝ፣ እንዲህ ቆሰልኩኝ፣ እንዲህ ያደረጉኝ፣ በቃ እንደዚህ ጣሉኝ፣ እንደዚህ ጎዱኝ የምትላቸውን ነገሮች በሙሉ እስከ ዛሬ ድረስ ክረምቱ አለፈ ይላል የእግዚአብሔር ቃል። ክረምቱ አለፈ ይላል። በዛ በክረምት ጊዜ፣ በዛ በጨለማ ጊዜ፣ በዛ በመከራ ጊዜ፣ ሰዎች ገፉኝ ባልክበት ጊዜ፣ አልተረዱኝም የምትላቸው ነገሮች፣ ስሜት ያዘነባቸውን ነገሮች ሁሉ አሁን ይህ እጅ ላይ ተንጠልጥሎ ያሉትን በቃ ይሄ ነው የጎዳኝ የምትለውን ነገር ዛሬ ግን በዚህ ሰዓት በእግዚአብሔር እሳት ላይ ታራግፋላችሁ። በሉ አራግፏ። በቃ በእግዚአብሔር እሳት በቃ ከህይወት፣ ከመንፈስ፣ ከኑሮ፣ ከልጆች፣ ከቤተሰብ፣ ከቤተ ክርስቲያን፣ ከህዝብ አራግፍ፣ እባክህ አራግፍ። በእግዚአብሔር እሳት ላይ ያንን ነገር በቃ አራግፍ። ያንን በእግዚአብሔር እሳት ውስጥ በቃ ከዚህ በኋላ በእናንተ ላይ ስልጣን የለውም። ከዚህ በኋላ በእናንተ ላይ ስልጣን የለውም። ስልጣን የለውም። ስልጣን የለውም። እንዴ እቺ እግዚአብሔር ይባርክ። ቁጭ በሉ፣ ትቀመጣላችሁ። እንዴ ይሄ ሰው ምን ነካው? ይኸውላችሁ ይሞታል ብሎ ሲጠብቁ እሱ ምንም አልሆነም። ካሁን ካሁኑ አብጦ ይሞታል ስል እሱ እሳት ውስጥ መርዙ ሄዷል። አይነካውም መርዙ። ስለዚህ እንዲያው ይሄ ሰው ሳይሆን አምላክ ነው አሉ። ስለዚህ ሰዎች ስለ እናንተ ያላችሁ አመለካከት ይለወጣል። ያንን መርዙን ካራገፋችሁ ይሄ እውነትም የእግዚአብሔር ሰው ነው፣ እቺ እውነትም የእግዚአብሔር ሴት ናት። ድሮ ታኮርፍ ነበር፣ አሁን ግን ትወዳለች። ድሮ ታማ ነበር፣ አሁን ግን ትዘምራለች። ድሮ ትጠላ ነበር፣ አሁን ግን ትወዳለች። ድሮ በቃ ትጀንን ነበር፣ አሁን ግን ታገለግላለች። ምን ነካት? ምን ሆናለች? እባቡ ተራገፈ፣ መርዙ ወጣ። ቃል ቀድሞኛል ብሎ አጠገባችሁ ያለው። እስከ ስንት ሰዓት ነው እንትናቸው? በስንት ነው የምንጨርሰው? 9:30 ነው የምንጨርሰው? ሰዓት አለኝ ማለት ነው። አዎ፣ that's good, that's good። አይ ካለበለዚያም አሁንም መጨረስ አለብኝ ካላችሁ አለቃችሁ። ምክንያቱም ቆይታችሁ ነው የመጣችሁት እናንተ ራሳችሁ። ሰዓት ደረሰ ብሎ አጠገባችሁ ያለው ሰው ሰዓት ደረሰ ብሎ፣ ወቅት ደረሰ በሉ እስቲ። በቃ ወቅት ደረሰልኝ በሉ እስቲ። ነጋልኝ በሉ እስቲ። የዝማሬ ጊዜ መጣ በሉ እስቲ። የአምልኮ ጊዜ መጣ በሉ እስቲ። በአምላኬ ሐሴት የማድረግ ዘመን መጣ በሉ እስቲ። ታሪኬ ተለወጠ በሉ እስቲ። ይኸውላችሁ ወቅት የደረሰለት ሰው እግዚአብሔርን ይጠብቃል እንጂ እግዚአብሔርን አያስጠብቅም። ወቅት የደረሰለት ሰው ሌባ አይሆንም፣ የእግዚአብሔርን ሰዓት አይሰርቅም። ወቅት የደረሰለት ሰው በሐዋርያት መንፈስ እንጂ በመሳፍንት መንፈስ አይራመድም። ሐዋርያቶች በጸሎትና በቃሉ በአንድ ልብ ሆኖ ይተጉ ነበር ይላል። መሳፍንቶች ግን በቃ ሁሉ ነገር ከተዘጋጀ በኋላ ሁሉም በዓይኑ ፊት መልካም የመሰለውን ስለሚያደርግ ሁሉም በራሱ ሚዛን እየጀነነ ይመጣል። ይሄ የመሳፍንት ዘመን ሳይሆን የሐዋርያት ዘመን ነው። ይሄ የአዲስ ኪዳን ዘመን ነው። ወቅቱ ስለደረሰ አንዱ መሰረታዊ የሆነ በሕዝባችን መካከል መገኘት ያለበት ነገር ምንድን ነው? እግዚአብሔርን ማስጠበቅ ትተን እግዚአብሔርን መጠባበቅ ከጀመርን ታሪክ ይለወጣል። ከዚህ በኋላ ስለዚህ የነገውን ሰዓት ወንድማችን ይነግራችኋል። ይሄን ስላችሁ አንዳንድ ጊዜ ከሁኔታ ከቁጥጥራችን ውጪ የሆነ ነገር አይኖርም ማለት አይደለም። እሱን እግዚአብሔርም ይረዳል፣ እኛም እናውቀዋለን። ግን ዝም ብሎ ይሄ በልማድ መዋሸት፣ በ 10 o'clock እንጀምራለን፣ ግን ሰው የሚመጣው በ 10:30 ስለሆነ በ 11 ለመጀመር እንዴ ዶሮ ዶሮን ሲያታልሏት በመጫኛ ሁሉም እኮ እየተዋወቀ ዝም ብሎ why ለምን እንዋሻለን? እኔ ብዙ church ጀምሬያለሁ በኢትዮጵያኖች መካከል፣ አንዱንም church ዋሽቼ አላውቅም። ምክንያቱም እኔ ከመድረክ አልዋሽም። እንደውም ዴንቨር church ጀምሬ ምንድን ነው ያደረግኩት? ነገርኳቸው። ለ3 ሳምንት ነገርኳቸው። በአራተኛው አንድ ወር ነገርኳቸው። ከዛ በኋላ 3 ሳምንት የጸጋ ጊዜ ሰጠኋቸው። ከዛ ከ2 ወር በኋላ ልክ አምልኮ ስንጀምር በሩን እዘጋለሁ። ከዛ አምልኮን ከጨረስን በኋላ ለቃሉ ከፈለጉ ይምጡ። ምክንያቱም እግዚአብሔርን ለማምለክ እየጀነነ ከሚመጣ ለስብከት ከሆነ የሚመጣው በስብከቱ ጊዜ ይምጣ። This is serious, guys. እግዚአብሔር እኮ ጸጋውን አበዛልን እንጂ ማንነቱን አልቀየረም። እግዚአብሔር እኮ የሚባላ እሳት ነው። ሰዎች እኮ ከሩቅ እኮ በፍርሃት ወደ እሱ የሚመጡት ነው። መላእክቶች እኮ ፊቱን ሸፍኖ በፊቱ የሚጮሁለት ነው። ማንነቱን እኮ አልቀየረም። ምሕረት ብቻ ነው ያበዛልን። ታዲያ ምሕረት ስላበዛልን ይናቃል እንዴ እግዚአብሔር? ስንቶቻችሁ ናችሁ ከሰዎች ከአለቆቻችሁ ጋር ቀጠሮ አድርጋችሁ አይ ስደርስ እደርሳለሁ የምትሉት? እንኳን ከሰውና ከጓደኞቻችሁም ጋር ሰዓት እያያችሁ አይደለም የምትሄዱት? ይበቃችኋል። መልእክቱ ደርሶኛል። አጠገባችሁ ያለው የዜማ ጊዜ ደረሰ። እንግዲህ ይኸውላችሁ አሁን ቶሎ ቶሎ ብዬ ባለችን ጊዜ አንዳንድ ነገር ልጨምርበትና የዜማ ጊዜ ደረሰ እንግዲህ በምልበት ጊዜ ምንድን ናቸው? አንድ አራት አምስት ነጥቦቹን በእነዚህ አብረን ባሉን ጊዜያቶች ውስጥ አስጨብጣችኋለሁ። አንደኛ የዜማ ጊዜ ወይም ደግሞ ወቅቱ ደረሰ ስንል የተስፋ ጊዜ መጣ ማለት ነው። የተስፋ ጊዜ እግዚአብሔር የገባው ነገር አለ። የተስፋ ጊዜ መጣ እና የምንጠብቀው የተስፋ ጊዜ መጣ። መጽሐፍ ቅዱስ ካላችሁ ወደ ሐዋርያ ሥራ ምዕራፍ 3 ሂዱ ከኔ ጋር። ሐዋርያ ሥራ ምዕራፍ 3 ቁጥር 19 ላይ ተመልከቱ እስቲ። መጽሐፍ ቅዱሳችሁ ከያዛችሁ ይሄ የመጀመሪያው የተስፋ ጊዜ፣ ወቅቱ ደረሰ ስንል የተስፋ ጊዜ፣ እግዚአብሔር የሚሰጠው ተስፋ አለ። እግዚአብሔር የሚሰጠው የተስፋ ጊዜ ማለት ነው። ደረሳችሁ እዛ? ካላገኛችሁም በዚህ በመደበኛ ትርጉም እንደዚህ ይላል፣ አነባለሁ። በዛኛ እናንተ እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ ከጌታ ዘንድ የመታደስ ዘመን ይመጣላችኋል። ምን ዘመን ነው የሚመጣላችሁ? በሉልኛ። የመታደስ ዘመን። ጴጥሮስ ነው ይሄን የሰበከው። የመታደስ ዘመን ይመጣላችኋል። እግዚአብሔር አስቀድሞ የመታደስ ዘመን ይመጣል ብሎ ተናገረ። ከወቅት ጋር ስንነጋገር እግዚአብሔር ሰውን ሲፈጥር፣ ከኔ ጋር ትሂዱ። አሁን በቃ ብዙ የምትጽፉ ነገር አይደለም፣ እዚህ ስለሚቀዳ እሱን ታገኛላችሁ። ቶሎ ቶሎ ብዬ ስለምሄድ በቃ መሰረታዊ ነገር ጥዬ ነው የምሄደው። ይኸው ተመልከቱ። በፍጥረት ላይ እግዚአብሔር ሰማይንና ምድርን መቼ ፈጠረ ይላል? በመጀመሪያ በሉልኛ። በመጀመሪያ። በመጀመሪያ ካለ በቃ ጅማሬ አለ ማለት ነው። ጅማሬ አለ፣ ወቅት በቃ እግዚአብሔር በስርዓት ነው ሁሉን ነገር የሚያደርገው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይልና ከዛ በኋላ ስለ ሰማይና ምድር ሲናገር ምድርም ምን አልነበራትም ይላል፣ ቅርጽ አልነበራትም ይላል፣ ባዶ ነበረች ይላል። ግን ባዶ ሆና በዛ ባዶ ላይ የሚንሳፈፍ ነገር አለ። ምን ነበረ የሚንሳፈፈው? በሉልኛ፣ የእግዚአብሔር መንፈስ በሉ። ሁኔታ ምንም ይሁን የእግዚአብሔር መንፈስ በአንተ ላይ ይንሳፈፋል በሉታ። የአንተ ነገር ምንም ይምሰል ይንሳፈፋል በሉ። እግዚአብሔር ያሰበው ነገር ስላለ፣ የእግዚአብሔር መንፈስ የሚሰራው ነገር ስላለ፣ ስለ የእግዚአብሔር መንፈስ ወደ ምድር የመጣው በቃ ውበት ስላላት አይደለም። እግዚአብሔር ስለፈጠረው፣ እግዚአብሔር ስለወደደሽ፣ እግዚአብሔር ስላሰበ በአንተ ላይ የሚንሳፈፍ የእግዚአብሔር ሐሳብ አለ። በዙሪያ ያለ የእግዚአብሔር ጥበቃ አለ። በአንተ ላይ ያለ የእግዚአብሔር ዓላማ አለ። ስለዚህ በዛን ጊዜ የእግዚአብሔር መንፈስ በምድሪቷ ላይ ይንሳፈፍ ነበር ይላል። ከዛ በኋላ አንድ ነገር ሆነ። እግዚአብሔር ምን አለ? ብርሃን ይሁን ብርሃን ይሁን ማለት ጨለማ ይወገድ አለ። ጨለማ ሲወገድ አሁን ልክ ብርሃን ይሁን ስል እግዚአብሔር ብርሃን ስመጣ ቅርጽ የሌላት ምድር ቅርጽ አገኘች እና ነገሮች ሁሉ ወደ ስርዓታቸው መጡ። ከዛ በኋላ በመጀመሪያ ቀን፣ በሁለተኛ ቀን፣ በሶስተኛ ቀን፣ በአራተኛ ቀን፣ በአምስተኛ ቀን፣ በስድስተኛ ቀን እያለ 6 ቀን ምን አደረገ ይላል? በሉልኛ፣ አነጋግሩኝ። ይሄ እኮ የ Sunday school material ነው። ፍጥረትን ፈጠረ አይደለም እንዴ? ስለዚህ ይኸውላችሁ በሰባተኛ ቀን ምን አደረገ ይላል? አረፈ ይላል። አሁን ከኔ ጋር ሂዱ። በቃ ስለ ወቅት ላሳያችሁ ነው። አሁን እንግዲህ ወቅት የጀመረው ከዛ ነው። እያንዳንዱ ወቅት ስንል ወይም ቀን ስንል ወይንም ደግሞ ሳምንት ስንል ወይም አመት ስንል እግዚአብሔር በጊዜ አይያዝም። እግዚአብሔር ከ time circle ውጪ ነው። Time circle ነው እና ሰው በዛ circle ውስጥ ነው ያለ። እግዚአብሔር ግን ከዛ ውጪ ነው። እግዚአብሔር ከዛ ውጪ ሆኖ ለሰው ግን የመጀመሪያ ቀን፣ በሁለተኛ ቀን፣ በሶስተኛ ቀን፣ በአራተኛ ቀን፣ በአምስተኛ ቀን ብሎ ወቅትንና ሰዓትን እግዚአብሔር ሲሰጥ ለአንድ ነገር ነው። ለምን እንደሆን ታውቃላችሁ? በነዛ ቀናት ምንድን ነው የሆኑት? በመጀመሪያ ቀን ምን ይላል? በመጀመሪያ ሰማይና ምድርን ፈጠረ ይላል እና ቀንም ሆነ ማታ ካለ በኋላ በሁለተኛ ቀን፣ በሶስተኛ ቀን የሚለው በእያንዳንዱ ቀን የሆነ ነገር አለ አይደለም? ምንድን ነው የሆነ? የሆነ ነገር ተፈጠረ። ተፈጠረ አይደለም እንዴ? ስለዚህ ምን ማለት ነው? እያንዳንዱ ቀን ውስጥ የእግዚአብሔር ሐሳብ ተከናወነ። ስለዚህ ወቅት የሚሰጠው የእግዚአብሔርን ሐሳብ ምን ለማድረግ ነው? ለማከናወን ነው። እግዚአብሔር ቀኖችን የሚሰጠው ሐሳቡን ፈቃዱን ለማከናወን ነው። ይሄ የጀመረው እንዴ ቆዩ እስቲ አንድ ምስጢር ልንጠይቃችሁ። እግዚአብሔር እነዛን አምስቱን በ5 ቀን የፈጠራቸውን በአንድ ጊዜ መፍጠር ይችላል አይችልም? ይችላል። ምክንያቱም ይሄ የችሎታ ጉዳይ አይደለም። እግዚአብሔር ይሄ ግን የወቅት ጉዳይ ነው በሉት። አጠገባቸው ያለው ሰው የወቅት ጉዳይ ነው በሉት። ስለዚህ እግዚአብሔር የተፈጠሩ ቀኖቻችን አንዳቸውም ሳይኖሩ በመዝገቤ ተጻፉ ይላል። የኔ ቀን ተጽፏል በለው። በቃ አጠገብ ያለውን ሰው የኔ ቀን ተጽፏል በለው። በጣም በቃ ጥሩ የሆኑ ሰዎች፣ በጣም ጎበዝ የሆኑ ሰዎች ወይም ደግሞ በጣም ትልቅ ነገር የሰሩ ሰዎች ከነሱ ከሞቱ በኋላ ምንድን ነው የሚጻፍላቸው? ታሪክ ይጻፍላቸዋል አይደለም እንዴ? የኔ ታሪክ ግን ሳልወለድ ተጽፏል በሉት። በቃ ይሄ ያንን ያህል important ነኝ በሉት። አጠገባችሁ ያለው ሰው እኔ ሳልወለድ ታሪክ የተጻፈ በለው። ስለዚህ የተፈጠሩ ቀኖች አንዳቸውም ሳይኖሩ በማን መዝገብ ነው የተጻፉት? በአሜሪካ መዝገብ አይደለም፣ በካናዳ መዝገብ አይደለም። አለ በሉልኝ ባካችሁ፣ አረ ባካችሁ በሉታ። በጠላታችሁ መዝገብ አይደለም፣ በእናንተ መዝገብ አይደለም፣ በእግዚአብሔር መዝገብ፣ በእግዚአብሔር መዝገብ። ስለዚህ የአንተ ህይወት ሌላ አይደለም፣ የአንተ ጥሪ አይደለም። የተጻፈውን ነገር ለየቀኑ በህይወት ውስጥ የተጻፈውን ነገር ማከናወን ነው። ሌላ ነገር የለም። የተፈጠሩ ቀኖች ስለ ጌታ ኢየሱስ እንዲህ አለ፣ መባንና መስዋዕትን አልወደድክም፣ ለእኔ ግን ስጋን አዘጋጀህልኝ። በመጽሐፍት ስለ እኔ እንደተጻፉ እንዲሁ ፈቃድህን ላደርግ መጣሁኝ። እንዴት ምን ለማድረግ ነው የመጣው? ስለ እሱ እንደተጻፈ። አረ ስለ እኔ ተጽፏል በለው እስቲ እባክህ። ሰይጣን እኮ ውሸቱን ነው በለው። አጠገብህ ያለውን ሰው እንዲሁ ነው የሚያስፈራራኝ በለው። ስለ እኔ ተጽፏል በለው። ይኸውላችሁ አንድ ምስጢር ልንገራችሁ፣ ሁላችሁም ወደ እኔ እዩ። ጌታ ኢየሱስ ስማችሁን በሕይወት መዝገብ ስጽፍ፣ አሁን ሰሞኑን የምናየው ይሄ የፋሲካ ደሙ ስፈስ፣ በድሮ ጊዜ አንዳንዶቻችሁ ትንሽ ወጣቶች የሆናችሁ ታውቃላችሁ። ድሮ ይሄ ብዕር እንትን ውስጥ ነክሮ ነው፣ ቀለም ውስጥ እየነከሩ እያወጡ በሱ ነው የምጽፉት አይደል እንዴ? እኔ የምታየኝ image አለኝ። ይሄ መጽሐፍ ቅዱስ ውስጥ የለም። የምታየኝ image ምንድን ነው? ጌታ ኢየሱስ በደሙ ውስጥ እስክሪብቶ ጽፎ አለሙ ቢፍቱ ብሎ በራሱ ደም በሕይወት መዝገብ ላይ ስሜን ስጽፍ፣ የኔ ስም የተጻፈው በደም ነው በል እባክህ። የኔ ስም የተጻፈው በደም ነው በል። ጌታ ኢየሱስ ስምህን በሕይወት መዝገብ ላይ በደም ከጻፈው የሰይጣን ላጲስ አይፍቀውም። የተፈጠሩ ቀኖች ሕይወት ስምህ እኮ ብቻ አይደለም፣ ስምህ ብቻ እኮ አይደለም። የተፈጠሩ ቀኖች አንዳቸውም ሳይኖሩ በመዝገቤ ተጻፉ ይላል።
ስንቶቻችሁ አስባችሁ ካናዳ እንደመጣችሁ አላቅም። ስንቶቻችሁ calculate አድርጋችሁ እንደመጣችሁ አላቅም። ነገር ግን ብታደርግም ባታደርግም እግዚአብሔር አስቀድሞ እዚህ እንደምትሆን፣ ይሄን እንደምታደርግ በሕይወቱ መዝገብ ውስጥ ምን አድርጎታል? ጽፎታል እግዚአብሔር። ስለዚህ ከዚህ በኋላ ለተጻፈ ነገር ነው የምኖር በሉት። በቃ አጠገባችሁ ያለውን ሰው ከዚህ በኋላ እኔ ለተጻፈ ነገር ብቻ ነው የምኖር በለው። እንደ ተጻፈልኝ ነው የምኖር በሉት። ከዚህ በኋላ እንደ ተጻፈለት የሚኖር ሰው በጭንቀት አይኖርም፣ በምስጋና ይኖራል። ስለዚህ ክረምቱ አለፈ። የተስፋ መቁረጥ ጊዜ አለፈ። የሞኝነት ጊዜ አለፈ። የግራ የመጋባት ጊዜ አለፈ። የዜማ ጊዜ ደረሰ። ምክንያቱም ስለ እኔ ተጽፏልና፣ ስሜ በሕይወት መዝገብ ተጽፏልና፣ ከዚህ በኋላ በዝማሬ እንጂ በልቅሶ አልጨርስም ዘመኔን፣ በአምልኮ እንጂ በማጉረምረም አልጨርስም። ከዚህ በኋላ ሌላውን በማንሳት እንጂ በመጣል አልጨርስም፣ በሐሜት አልጨርስም፣ በፍቅር ግን እጨርሳለሁ። ደቀ መዛሙርቴ እንደሆናችሁ በፍቅራችሁ ያውቋችኋል። ሃሌሉያ። የተፈጠሩ ቀኖቼ አንዳቸው አንዳቸው ምን ሳይሆኑ፣ ሳይኖሩ። ቀኖቻችሁን መጀመሪያ ያያችሁት እናንተ አይደላችሁ። አረ በሉ አነጋግሩኝ ባካችሁ። መቼ እናንተ ቀኖቻችሁና ዘመናችሁ መቼ እንደታየ ታውቃላችሁ? ዓለም ሳይፈጠር። እንደዛ ይላል እኮ፣ ዓለም ሳይፈጠር በፊቱ ቅዱሳንና ያለ ነውር እንሆን ዘንድ በክርስቶስ ኢየሱስ መረጠን ይላል። ገና ኃጢአት ሳትሰራ እኮ ነው ጌታ ኢየሱስ ለአንተ የሞተው። ዓለም ሳይፈጠር። You are that important። ለእግዚአብሔር ያንን ያህል ውድ ናችሁ። ዓለም ሳይፈጠር አይቶ ለምን በነዛ ልክ ፍጥረትን በስድስቱ ቀን እንደዛ አድርጎ እንደፈጠረ ቀኖችን ፈጠረና በእነዚህ ቀናት ልጄ ይሄንን ታደርግልኛለች፣ ልጄ ይሄንን ያከናውንልኛል፣ ልጄ ይሄንን ያደርግልኛል። ስለዚህ ይሄ ስለሆነ እኔ አንድ የማውቀው ምስጢር አለኝ። የማውቀው ነገር ምስጢር ምንድን ነው? ስለምንም ነገር ከማንም ሰው ጋር አልወዳደርም፣ በቅናት አልኖርም። እኔ ገብቶኛላ። ምክንያቱም እኔ እዚህ ምድር ላይ ያለሁት የተጻፈውን ነገር ለማድረግ ብቻ ነው። የተጻፈልኝን ካደረግኩ እኔ ስለሌላ ሰው ምን አስቸገረኝ? ጌታ ጸጋውን ካበዛልኝ እደግፈዋለሁ፣ ጸልይለታለሁ፣ አይዞህ እለዋለሁ። እኔ ግን ለእኔ የተጻፈውን ነገር አደርጋለሁ። ሰዎች ባይወዱስ ምንም difference አያመጣም። ምክንያቱም በኮሚቴ ስብሰባ አይደለም ጌታ ያንን የወሰነው። ዓለም እንኳን ኮሚቴና ዓለምም አልነበረችም። ጌታ ይሄንን ስሜን እዛ ስጽፍ አለሙ ቢፍቱ ይሄንን ያደርግልኛል ብሎ ስጽፍ እኔም አልነበርኩም፣ ኮሚቴም አልነበረም፣ ዓለምም አልነበረችም። ከዓለም ዓለም ሳይፈጠር፣ can you imagine? ዓለም ሳይፈጠር እግዚአብሔር አንቺን ማየቱ። ማን ነው ስምሽ? ጌጤ ነሽ? Wow፣ ቆንጆ ስም ነው። ጌጤ ነሽ። ማን ነው ያወጣልሽ? አባቷ ነው ያወጡላት። ጌጤ ነሽ። እውነታቸውን ነው። ሴት ልጅ ወልዶ ጌጤ ነሽ አሏት። ደስ አይል? ጌጤ ነሽ። ግን ዛሬ ምስጢር እነግራታለሁ። ስሙ። አባትሽ ጌጤ ነሽ ሳይሉ፣ አባትሽ ስምሽ ሳይጠሩ እግዚአብሔር ነው ስምሽን የጠራው። ኢሳይያስ 49 ቁጥር 1 ምን ይላል? ከማኅፀን ጀምሮ ስሜን አነሳ ይላል። ከማኅፀን ጀምሮ ልክ እሷ ስትወለድ አሁን እሷ ሳታውቅ እግዚአብሔር ጌጤ ነሽ ብላታል። ለምን? እግዚአብሔር አስቀድሞ ጠርቷታላ። እግዚአብሔር በዛ ስም ስለጠራት አባትዮ ጌታንም እንኳን ባያውቁ፣ ያውቁ ይሁን አያውቁ ሆነ አላውቅም። ጌታንም የማያውቁ ወላጆቻችን ስማችንን ሲጠሩ ሳያውቁ በእኛ ላይ ትንቢት ተናገሩ። ቀያፋ ነቢይ ስለሆነ ሳይሆን ሊቀ ካህን ስለነበረ ትንቢት ተናገረ ይላል። ሌላ ሰው ቀርቶ አህያ እንኳን ለአንተ ትንቢት ይናገራል። አህያ ትንቢት ተናግሮ የነቢዩን እብደት አስወገደ ይላል። እግዚአብሔር ያናግራል። ለምን? ምክንያቱም ለእግዚአብሔር እኛ ያንን ያህል important ነን። በእግዚአብሔር ዓይን ያንን ያህል ነው የከበርነው። እንግዲህ ክብደታችን በእግዚአብሔር ዘንድ፣ እስቲ መጽሐፍ ቅዱስን እስቲ አውሰኝ። ወረቀት ነገር አለበት።
ደብዳቤዎችም አሉበት። ደብዳቤውንም አነባለሁ። ደብዳቤውን፣ እሺ፣ ወረቀቷን ስጠኝ፣ ወረቀቷን ስጠኝ፣ እሷን ስጠኝ። ይኸውላችሁ አሁን እግዚአብሔር ከፈጠረን በኋላ፣ በስሙ ከጠራን በኋላ የእግዚአብሔር ሐሳብ ምንድነው? በክርስቶስ ኢየሱስ በወቅቱ በሰዓቱ፣ አሁን የትንሣኤን የምናስበው በዚህ ነው እና በዓለም ያሉትን ሁሉ በስሙ የጠራቸውን ለመጠቅለል ነው ይላል የእግዚአብሔር ቃል። እና እንግዲህ አሁን ሰው ከእግዚአብሔር ውጭ ሲሆን፣ አሁን እቺን ወረቀት፣ ከዚህ ያነሰ ወረቀት አለ ትንሽ ወይ ይሄንኑ ወይ ትንሹ ነገር ቅደድና ስጠኝ። አዎ፣ እሷን ስጠኝ፣ ያቺ ትንሿን። አዎ፣ ይሄ ከመጽሐፉ ስለሚበልጥ ነው። አሁን ተመልከቱ። ይሄንን ወረቀት አሁን ብጥል የት እንደምወድቅ የምገምት ሰው አለ? ትክክለኛ ቦታ ይታወቃል አይታወቅም? ለምን? ለምንድን ነው? ምን gravity ው ሀሳቡን ቀየረ? ኧረ አነጋግሩኛ። አልቀየረም አይደለም? ለምንድን ነው የሚወድቅበት የማይታወቀው? ምን ስለሌለው ነው? ክብደት። ይኸውላችሁ አሁን እዚህ መውደቅ ነበረበት፣ እዛ ሄደ። አሁን ይኸውላችሁ ይሄንን መጽሐፍ ቅዱስ አሁን ብጥል ይታወቃል አይደለም? ምንድን ነው በሁለቱ መካከል ያለው ልዩነት? ኧረ በሉልኛ። ክብደት ነው አይደለም እንዴ? ክብደት የሌለው ነገር የት እንደሚያርፍ አይታወቅም። በቃ ዝም ብሎ ይቅበዘበዛል። የእኔ ታሪክ ተለወጠ በለው አጠገብ ያለውን ሰው። በቃ እግዚአብሔር ያለው ነገር አለ በለ። እግዚአብሔር በሕይወት መዝገብ አንተን ስጽፍ ምንድን ነው ያደረገው? አሁን ልጄ አለ እግዚአብሔር፣ ልጄ አሁን በእኔ ውስጥ ናት አለ። እግዚአብሔር በእርሱ ውስጥ አስገባሽ። ስለዚህ አሁን ከዛ በኋላ የአንቺ አድራሻ የት እንደምትደርሺ፣ የት እንደምትወድቂ፣ ክብደትሽ ከጌታ የተነሳ ፍጹም ነው። ስለዚህ በቃ እንደ ዝም ብለህ ስትቅበዘበዝ ዘመንህን አትኖርም። ለምን? ስምሽን ስጽፍ እግዚአብሔር በሕይወት መዝገብ ስጽፍሽ፣ ቀንሽን ስወስን እግዚአብሔር በሱ ውስጥ ሰውሮሻል። በጌታ ውስጥ ነኝ በል እስቲ ዝም ብለህ። ጌታ በእኔ ውስጥ ነው በል እስቲ። እኔ በጌታ ውስጥ ነኝ በል እስቲ። ጌታ በእኔ ውስጥ ነው በል እስቲ። እኔ ለጌታ ነኝ በል እስቲ። ጌታ ለእኔ ነው በል እስቲ። በቃ አንተ በጌታ ውስጥ ከሆንሽ፣ ጌታ በአንቺ ውስጥ ከሆነ፣ ስለዚህ የአንቺ ክብደት ከጌታ የተነሳ ነው። ስለዚህ አድራሻዬ ፍጹም ነው በለው። ዓላማዬ ፍጹም ነው በለው። የት እንደምሄድ አውቃለሁ በለው። ምን እንደምሰራ አውቃለሁ በለው። ዝም ብዬ ተቅበዝባዥ አይደለሁኝም በለው። ስለዚህ ይኸውላችሁ ይሄንን የስደተኛ mentality እስካሁን ያላችሁ ሰዎች ካላችሁ ዛሬ ከህይወታችሁ እንዲወጣ እፈልጋለሁ። በጌታ ውስጥ ነኝ በል እስቲ። አሁን እችን ባታዩ ኖሮ፣ እዚህ መጽሐፍ ውስጥ መኖሯን ባታዩ ኖሮ ታውቁ ነበር? አሁን ይኸውላችሁ፣ ስለዚህ ሄደች አይደለም ያቺ ወረቀት አይደል? ምን ነው ፈራችሁ? አዎ በሉ እስቲ። አላያችሁም እንጂ ሌላን ነገር ነው የጣልኩት። እሷ አለች። ስለዚህ ሰይጣንም ብዙ ጊዜ artificial ነገር እየጣለ ይሄው ጉዳይ የለህም፣ እኔ በጌታ ውስጥ ነኝ በል እስቲ። ስለ እኔ ተጽፏል በል እስቲ። ስለ እኔ ተጽፏል በል እስቲ። ነገሮች የሚከሰቱት በል ሰዓቱ ሲደርስ ነው በል። የኔ የሰዓት ጉዳይ ነው እንጂ በቃ እግዚአብሔር የኔን ነገር ጨርሰዋል በል እስቲ እባክህ። የሰዓት ጉዳይ ነው በል በቃ። ስለዚህ ወቅቱ ደረሰ ስል እግዚአብሔር፣ እግዚአብሔር ነገርን የሚሰራው በሰዓቱ ነው። ነገርን ውብ አድርጎ በጊዜው ሰራው ይላል። ምክንያቱም እግዚአብሔር አቋራጭ መንገድ የለውም። ስለዚህ ይኸውላችሁ በእግዚአብሔር ቤት ጮሌነት የለም በሉ። አጠገባችሁ ያለውን ሰው በእግዚአብሔር መንግስት ውስጥ ጮሌነት የለም በል። ምክንያቱም አቋራጭ ነገርም የለም በል። አቋራጭ መንገድ፣ ይሄ አቋራጭ መንገድ የምትወዱ ሰዎች አላችሁ። እኔ አቋራጭ ስነዳ፣ በተለይ አቋራጭ መንገድ፣ ልጄ ሁል ጊዜ በዚህ "አባባ ዛሬ ደግሞ በየት ነው የምትወስደኝ?" ትለኛለች። ምክንያቱም እኔ በአንድ መንገድ መሄድ አልወድም። በተፈጥሮ የሚደጋገም ነገር አልወድም። ደህና ናቸው አይደል? ብጠፋም ባላውቅም discover አድርጌ እመጣለሁ እንጂ የሚደጋገም ነገር አልወድም። ያሰለቻል። ማስቲካ ማኘክ አልወድም። ደህና ናቸው አይደል? ጣዕሙ ያለቀ ነገር ዝም ብሎ ማመላለስ። ደህና ናቸው አይደል? ግን አንድ ነገር አለ። በክርስትና ሕይወት ውስጥ ብዙ ጊዜ አቋራጭ መንገድ ነው የምንፈልገው።
የእግዚአብሔር highway exit የለውም። ነገሩን በአቋራጭ ለማድረግ ስንፈልግ እግዚአብሔር ያሰበው ሐሳብ በሕይወታችን እንዳይፈጸም እንከለክለዋለን። እግዚአብሔር በመዝገቡ ስለ አንተ የጻፈውን፣ ስለ አንተ የጻፈውን ሰይጣንም ሊያቆም አይችልም፣ ዓለምም ሊያቆም አይችልም። ጠቅላላ ያለው universe ብሰባሰብ ሊያቆም አይችልም፣ ካንተ በስተቀር፣ ካንቺ በስተቀር ማንም ሰው ሊያቆም አይችልም። ችግር ሊያቆም አይችልም። እጦት ሊያቆም አይችልም። ምክንያቱም እግዚአብሔር ችግሩን ሁኔታ አይቶ አይደለም ሀሳቡን የሚቀይረው። እግዚአብሔር ስጽፍ ጨርሶታል። እግዚአብሔር በቃ ይሄ ነው ብሏል። ነገር ግን ያንን ለመፈጸምና ላለመፈጸም የሚያስችለው ሌላ ሰው አንተ ብቻ ነህ። ስለዚህ ምን ይላል እግዚአብሔር? ወቅት፣ እግዚአብሔር ሁሉን ነገር በወቅት ይሰራል። ስለዚህ እግዚአብሔር ምን ይላል? ከተወለድክበት ጊዜ ጀምሮ። ስለዚህ ነው ጌታ ኢየሱስ ዓለምን ለማዳን እንኳን ቢመጣም እሱ ለ30 ዓመት ለማርያምና ለዮሴፍ ተገዝቶ ያገለገላቸው ለምንድን ነው? እግዚአብሔር ለልጁ ጊዜውን የማያሳጥር ከሆነ ለአንተም አያሳጥርልህም። ምክንያቱም ነገርን ስናሳጥር፣ when you are trying to find a shortcut, you will compromise on the quality of the product. ሂደቱን መጨረስ አለበት። ነገርን በሰዓቱ ውብ አድርጎ ሰራው። ውበት ያለው ነገር እድገቱን የጨረሰ ነገር ነው። ውበት ያለው ነገር ሂደቱን የጨረሰ ነገር ነው። ብዙ ጊዜ የኔ ሕዝብ ስለ ወቅት የሚያለቅሰው ከዚህ የተነሳ ነው። ሶስት አይነት ወቅት አለ። እሱን እንዲሁ እነካላችሁና ነገ እንደ ሁኔታ እንጨምርበታለን። የእግዚአብሔር ቃል ጊዜ ወይም ደግሞ ተስፋ ስል የመታደስ ዘመን ትመጣላችኋለች ስል ይሄ አሁን ያነበብኩላችሁ ሐዋርያ ሥራ ምዕራፍ 3 ቁጥር 19 ላይ የግሪኩን ቃል ብትመለከቱ ሶስት ነገሮች አሉት እና የመታደስ ዘመን ስል አጠቃላይ ዘመን ይለዋል። መጀመሪያ አጠቃላይ ዘመን ማለት ምንም ነገር የማይታይ፣ ምንም ፍሬ የማይታይ፣ እንዲሁ የተስፋ ነገር ብቻ። ገበሬ ከሆናችሁ ገበሬ መጥቶ በበጋ ጊዜ የሚያርስ ማለት ነው። የሚታረስ ምንም ገበሬ አሁን ወጥቶ ሲያርስ ምንም የሚታይ ነገር የለም። መሬቱ በጣም ከባድ ነው፣ ያስቸግራል። በቃ ድንጋዩን መልቀም፣ ያንን ማጽዳት፣ በቃ ምንም የማይታይ ነገር። ለምንድን ነው የሚያርሰው? በዛን ጊዜ የሚታየው ነገር የለም። ነገር ግን የሚያርሰው ልመጣ ላለው ዝናብ ነው። የዝናብ ወቅት ይመጣልና የዝናብ ወቅት በመጣበት ጊዜ እዘራለሁ፣ ይበቅላል። ከዛ በኋላ ቤተሰቤን እመግባለሁ፣ እሸጣለሁ፣ ቤተሰቤንም አለብሳለሁ ብሎ ነው፣ አይደለም እንዴ? ስለዚህ የሚያርሰው ልመጣ ስላለው ነው። ያ የእግዚአብሔር ቃል ምን ይላል? አጠቃላይ ወቅት ይለዋል። አጠቃላይ ወቅት፣ ምንም የማይታይበት ጊዜ። እያንዳንዱ ሰው ከተጠራ በኋላ በእግዚአብሔር ሐሳብ ውስጥ የእግዚአብሔርን ሐሳብ አከናውኖ ለማለፍ እያንዳንዱ ሰው የራሱ የሆነ ወቅት አለው። ሙሴን እግዚአብሔር ጠራው። ሕዝቤን ነጻ ታወጣለህ ያለው፣ ነገ ስለሱ እነጋገራለን። እና ሕዝቤን ነጻ ታወጣለህ ስለው ሙሴ 40 ዓመት ከተዘጋጀ በኋላ እግዚአብሔር ቆየበት። ስለዚህ ሄዶ ሰውየውን ገደለ። አይ አይሆንም አለ እግዚአብሔር። እንደገና 40 ዓመት ጨመረበት። 80 ዓመት ጠበቀ እግዚአብሔርን። ምንም እኮ ያየው ነገር የለም። የእግዚአብሔርን ድምፅ አልሰማም። በእምነት ብቻ፣ በውስጡ ስላለው ነገር ብቻ 80 ዓመት ጠበቀ። ከ80 ዓመት በኋላ ነው እግዚአብሔር መጥቶ ያነጋገረው። የመጀመሪያ ሰው እንደውም ከሙሴ በፊት ኖህ ነበር። ኖህን እግዚአብሔር መርከብ ስላለኝና በአንተ አማካይነት ጻድቅ ሆኜ አንተን ብቻ ስላገኘው በአንተ መጠቀም ስለሚፈልግ መርከብ ስራና ቤተሰብህንና ይሄንን ትውልድ አድንልኝ አለው። ከዛ በኋላ ምንም ደመናን ሳያይ፣ ምንም ምልክት ሳያይ 120 ዓመት መርከብ ሰራ። እግዚአብሔርን እየፈራ በእምነት ለቤተሰቡ መርከብን ሰራ ይላል። እግዚአብሔርን እየፈራ በእምነት 120 ዓመት። ለምን አላሳጠረለትም? I don't know። አያሳጥርም እግዚአብሔር። ሌሎችንም እንዲሁ ብትመለከቱ አብርሃም እግዚአብሔር ውጣ በረከት አደርግሃለሁ፣ ይሄ ከዋክብትን ያለው፣ አሸዋውን ያለው፣ ዘር እንዲህ ይሆናል። 25 ዓመት ምንም ምንም ነገር የለም። ይሄ ምንድን ነው የሚባለው? አጠቃላይ ጊዜ። አጠቃላይ ጊዜ ለእግዚአብሔር የምንሰራበት ጊዜ ሳይሆን የምንሰራበት ጊዜ ነው።
ሰው ሁሉ መስራትን ይፈልጋል፣ መሰራትን ግን አይፈልግም። እግዚአብሔር ሳይሰራን በእኛ አይሰራም። ይሄ እግዚአብሔር ማንነታችንን ወደ ክርስቶስ መልክ የሚለውጥበት ጊዜ ነው። በቃ ጠባያችንን፣ ማንነታችንን እግዚአብሔር ስለ ጌታ ኢየሱስ ደቀ መዛሙርቶቹን መጣና ተከተሉኝ ሰው አጥማጆች ትሆናላችሁ አላቸው። አይደለም እንዴ? አላላቸው። ምን እንዳላችሁ ታውቃላችሁ? ሰው አጥማጆች አደርጋችኋለሁ። ሰው ሁሉ መሆን ነው የሚፈልገው። ሰው ሁሉ የሚፈልገው መሆን ነው። እግዚአብሔር ግን አደርግሃለሁ ይላል። እግዚአብሔር ሲያደርገን ግን ምን አለው ማለት ነው? ሂደት አለው፣ process አለው። ብዙ ጊዜ በጮሌነት ወይም በአቋራጭ በቃ ነገርን ቶሎ ብለን ጨርሰን ወቅቱ ደረሰ ስል እግዚአብሔር በዛ ውስጥ አሳልፎ ለዛ ሰዓት አዘጋጀን ማለት ነው። ጌታ ኢየሱስ ወደ መስቀሉ መጥቶ ለዚህ ጊዜ ተወለድኩኝ አለ። ለዚህ ነው ሂደት ውስጥ ያለፍኩት። ሂደት ውስጥ እግዚአብሔር ያሳልፈናል። በሂደት ውስጥ የሚያልፉ ሰዎች እግዚአብሔር እንዲሰራቸው ሳይፈቅዱ በእግዚአብሔር የሚጮሁና የሚያጎረመርሙ ከሆነ እግዚአብሔር ሊሰራቸው ስለማይችል ሊሰራባቸው አይችልም። ይሄ አጠቃላይ ጊዜ ይባላል። ብዙ ጊዜ ተስፋ የምንቆርጠው በዛ ጊዜ ነው። ምክንያቱም በእምነት እንጂ የሚታይ ነገር የለም። ጻድቅ በእምነት ይኖራል። ከዛ በኋላ ይሄ አጠቃላይ ጊዜ ካለቀ በኋላ ምን የሚባል ጊዜ አለ? ልዩ ጊዜ ይለዋል። ወይም ደግሞ kairos moment፣ ለየት ያለ ጊዜ፣ ልዩ ጊዜ። ልዩ ጊዜ የሚባለው ምንድን ነው? ይሄ ገበሬው እንዲሁ በእምነት መሬቱን በቃ ቆፍሮ ወይም ደግሞ አርሶ የዘራው አሁን ዝናብ መጣ፣ ዘነበ፣ ምን መታየት ጀመረ? የዘራው ነገር መብቀል ጀመረ። እና ሳራ ልጅ ስትጠብቅ ቆይታ ድንገት አሁን ልጅ በቃ በማህፀንዋ ውስጥ መንቀሳቀስ ጀመረ። አርግዣለሁ አለች። ይሄ ምንድን ነው? የተለየ ጊዜ፣ የተለየ ጊዜ፣ ሰዓቱ ደረሰ ማለት ነው። በቃ ግን ተወለደ ማለት አይደለም። ሰዓቱ special ሰዓት ደረሰ ማለት ነው። ያ special ጊዜ በጣም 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 ጥንቃቄ የሚያስፈልግበት ጊዜ ነው። ምክንያቱም አንደኛ ያረገዘች ሴት እንዳላረገዘች ሴት ልትኖር አትችልም። እንደዛ ልትሮጥ አትችልም። እንደዛ ልትሰራ አትችልም። አመጋገቧ ይቀየራል፣ አካሄዷ ይቀየራል። ምክንያቱም የተሸከመችው ነገር አለ እና ምን ማለት ነው? በቃ ወቅቱ መጣ ማለት ነው። ወቅቱ ደረሰ ማለት ነው። ወቅቱ የደረሰ ሲሄድ ለዛ ጊዜ ጥንቃቄ የማድረግ ነገር፣ አበቦች በምድር ላይ ተገለጡ ይላል። የዜማ ጊዜ ደረሰ ይላል። ወዲያው ቀጥላ ምን ትላለች? ወይናችንን የሚያበላሹ ምኖች አሉ ትላለች። ምን? ጥቃቅን ቀበሮ። ያ ጊዜ ነው። ምክንያቱም የበቀለ ነገር ፍሬያማ እንዳይሆን በቃ የሚያበላሹ፣ ተደብቆ የሚሰሩ፣ ጥቃቅን የሚመስሉ፣ ሌላ ጊዜ የሚጎዱ የማይመስሉ በዛን ጊዜ ብዙ ጉዳት ያመጣሉ። ወቅት ሲለወጥ እንደነበርን መቀጠል አንችልም። አስተሳሰባችን መቀየር አለበት። ትንሽ ነው የምንላቸውን ኃጢአቶች ማስወገድ አለብን። ምንም አይደለም የምንላቸውን ነገሮች no, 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 no፣ ወቅቱ ተለወጠ በሉት አጠገባችሁ ያለውን ሰው። ምክንያቱም የክብር ጊዜ ሲመጣ የተዋረደ ነገር ከከበረ ነገር ጋር ሊያድር አይችልም። እግዚአብሔር ለዛ ጊዜ ለሰዓቱ ይቀናል። በዛን ጊዜ ሐዋርያ ጳውሎስ ምን ይላል? ያንን ይወስድና አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል። ስለዛ special ጊዜ ሲናገር ነው። አንተ ንቃ ይልና የእግዚአብሔርን ፈቃድ እወቁ እንጂ ምኖች አትሁኑ ይላል። ሞኞች አትሁኑ ይላል። ከመቼውም ይበልጥ የእግዚአብሔርን ፈቃድ ማወቅ ያለብን በዛን ጊዜ ነው። ምክንያቱም እግዚአብሔር እኛን ሰርቶ አሁን በእኛ በኩል ወጥቶ ሊሰራ ነው። እግዚአብሔር የራሱን ፈቃድ አሁን ሊያደርግ ነው። የእግዚአብሔር ሐሳብ ሊወለድ ነው። የእግዚአብሔር ሐሳብ ሊከሰት ነው፣ ሊገለጥ ነው። በዛን ጊዜ እንደዛ ይላል። እንግዲህ በወይን ጠጅ ምን አትሁኑ ይላል፣ አትስከሩ፣ መንፈስ ግን ይሙላባችሁ። ምን ማለት ነው? አስተሳሰባችሁ ይቀየር። Sound mind, renewed mind፣ የታደሰ አእምሮ ይኑራችሁ። እና ምን ማለት ነው? በወይን ጠጅ አትስከሩ። ከኔ ጋር ናችሁ አይደለም እንዴ? በወይን ጠጅ አሁን ይሄ ለጴንጤ ያስፈልጋል እንዴ? ጴንጤ ይሰክራል እንዴ? ጴንጤ አይሰክርም ማለት ጴንጤ ብዙ መጠጥ አይጠጣም። ጴንጤ አይሰክርም። ግን ልንገራችሁ፣ እንደ ጴንጤ ሰካራም ሕዝብ አይቼ አላውቅም። እውነት ነው። ጴንጤ በወይን ጠጅ አይሰክርም። ግን እንደ ጴንጤ በሐሳብ የሰከረ ሰራዊት አይቼ አላውቅም። ምን ማለት ነው ስካር? ስካር ማለት የተዛባ አስተሳሰብ ማለት ነው። የተዛባ አመለካከት ማለት ነው።
ለሌላ ሰው የተዛባ አስተሳሰብ ካለሽ ሰክረሻል ማለት ነው። ፍርሃት ያሰክራል፣ ኩራትም ያሰክራል፣ እጦት ያሰክራል። አንዳንድ ጊዜ እግዚአብሔር የሰጠንን በረከት አያያዙን ካላወቅንበት ምን ያደርጋል? ያሰክራል። ምክንያቱም የተዛባ አስተሳሰብ ማለት ነው፣ አመለካከት ማለት ነው። እና በአሜሪካ ነገር እዚህ እንደዛ ያደርጉ እንደሆነ አላውቅም። በአሜሪካ ነገር ሰው እንደሰከረ መኪና ሰካራም ሲነዳ ያቆሙታል። እዚህም ያቆማል አይደል? ያቆሙና ምንድን ነው የሚያደርጉት? ትንሽ በቃ በመብራት ነገር አላቸው፣ light፣ በቃ blue light ናት፣ ሰማያዊ ቀጭን መስመር ናት light ቷ። እና ያወጡና ሰውየውን አልሰከርኩም ይላል። ሰክሮም አልሰከርኩም ይላል። ሰክሮ ሰከርኩ ያለ ሰው እስካሁን አላጋጠመኝም። ከኔ ጋር ናቸው አይደለም? ሰክሮም አልሰከርኩም ይላል። እና እዚህ ላይ ሂድ ይሉታል። ይታይሃል ይሉታል። አዎ ይታየኛል። አይኔ ደህና ነው በሉት፣ አጠገባቸው ያለውን ሰው። አእምሮዬም ዛሬ ተፈውሶ ይወጣል በሉት። እና ከዛ በኋላ አሁን ያደርጉና ሂድበት ይላሉ። ሰውዬ አሁን እያየ በቃ ያንን መርገጥ እያየ እኮ መርገጥ አይችልም። እየዘመርን መኖር ካልቻል፣ እየሰበክን መኖር ካልቻል ከዚህ በላይ ስካር አለ እንዴ? ጥቅሱን እያልን መኖር ካልቻል ከዚህ የበለጠ ስካር አለ? ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው ለዘለዓለም። ኢየሱስ ጌታ ነው እያልን ቤት ስትመጣ በኑሮ ምክንያት እንቅልፍ አጥተህ የምታድር ከሆነ ውሸትህን ነው፣ ሰክረሃል። ምክንያቱም የምታየውን የምትዘምረው መኖር አትችልም። ስለዚህ አእምሮአችን ሲፈወስ ከእግዚአብሔር ሐሳብ ጋር ይስማማል። ያ ይሄ special ጊዜ፣ ምክንያቱም ያ ጥንቃቄ የሚያስፈልግበት ጊዜ ነው። ምክንያቱም የተረገዘ ነገር አለ፣ ሊወለድ ያለው ነገር አለ። ያ ነገር በጥንቃቄ መያዝ አለበት። ከእግዚአብሔር የተቀበልነው ነገር በጥንቃቄ መያዝ ያለበት ቦታ ነው። ከዛ በኋላ የመጨረሻው እንደዚህ ይላል፣ የሙላት ጊዜ ይለዋል። የሙላት ጊዜ ይለዋል። The fullness of time። የሙላት ጊዜ ማለት ያ የተረገዘው ነገር የሚወለድበት ጊዜ ማለት ነው። እግዚአብሔር እንደተናገራት ሳራንም አሰባት፣ ሳራም አረገዘች፣ ይስሐቅንም ወለደች። ስለዚህ አሁን ያ የተረገዘ ነገር ተወልደዋል ማለት ነው። ያ ማለት ነገሩ አበቃ ማለት አይደለም። የነገር ጅማሬ እንጂ መጨረሻ አይደለም። ብዙ ጊዜ የምናበላሸው ልጅ ስለተወለደ፣ ልጅ ከተወለደ በኋላ ለ10 ስንት ዓመት፣ ለ20 ስንት ዓመት ገና ጥንቃቄ ያስፈልገዋል። ገና እንክብካቤ ያስፈልገዋል። የተወለደው ራእይ ካልተያዘ ይበላሻል። በዚህ ምክንያት ነው በሕዝባችን መካከል ብዙ ጊዜ ድንቅ የሆነ የእግዚአብሔር ሐሳብ ይወለዳል። ድንቅ የሆነ ሰዎች ይቀባሉ፣ ይነሳሉ። የት ይደርሳል ሲባል ከጊዜ በኋላ የሉም። ምንድን ነው የሆነ? አያያዙ ተበላሸ። ነገሩ ተወልደዋል፣ ነገር ግን አሳዳጊ የበደለ ይላሉ የእኛ ሰዎች ሲተርቱ። በአያያዝ ምክንያት የሚበላሽ። ለምንድን ነው ይሄንን የምትነግረን? ምክንያት አለኝ። ወቅቱ ደርሰዋል። ለእናንተ ወቅቱ ደርሰዋል። ሊመጣ ያለው ነገር አለ። ሊገለጥ ያለው ነገር አለ። የዜማ ጊዜ ደርሷል። እንደዚህ ከሆነ ሊመጣ ያለውን የእግዚአብሔርን ነገር መያዝ መቻል አለባችሁ። ይሄ ነገር ደግሞ እንዲሆን ከተፈለገ በቃ አመለካከታችን መቀየር አለበት፣ አስተሳሰባችን መቀየር አለበት። በቃ በእግዚአብሔር ሐሳብ ውስጥ መግባት። ያ የእግዚአብሔር ሐሳብ ወቅቱ በሚደርስበት ጊዜ በቃ እግዚአብሔር በዘፍጥረት ውስጥ የጀመረውን ነገር የሚያሟላበት ጊዜ ነው፣ የሚፈጽምበት ጊዜ ነው። የመታደስ ዘመን ለእናንተ ትመጣለች። የዜማ ብድግ በሉና ከኔ ጋራ በዚህ ጸሎት እናቆማለን። አንጨርስም። እኔ መልእክት ከጨረስኩ ዘመንም ቆይቻለሁ። ዝም ብዬ አቆማለሁ በቆምኩበት። እና ዛሬ ማታ አንድ ነገር በራሳችሁ ላይ እያወጃችሁ ብቻ ሂዱ። ነገም ወቅቱ ደረሰ። ዝም ብላችሁ ደረሰ በሉ። በቃ እግዚአብሔር ለእኔ ያለው ነገር ደረሰ። እግዚአብሔር ይሆናል ያለው ነገር ደረሰ። እግዚአብሔር ተስፋ የገባልኝ ነገር ደረሰ። የእግዚአብሔር እውነት ደረሰ። ቢታየኝ ባይታየኝ ግድ የለም፣ እግዚአብሔር ብሎአልና ደረሰ። ወቅቱ ደረሰ። ወቅቱ ደረሰ። ክረምቱ አለፈ።
ያለፈ ነገር አለ፣ የኖርክበት ያስቸገረ ነገር። እና ክረምት ውስጥ በቃ ብዙ ጊዜ ይበርዳል፣ ያስጨንቃል፣ መከራ ያሳያል። በሀገራችን ደግሞ ክረምት ጭቃ ነው፣ ሰው ይወድቃል በጭቃ ውስጥ። በቃ ያ የመውደቅ ጊዜ አይደለም አሁን፣ የጭቃ ጊዜ አይደለም አሁን። በቃ አሁን በቃ የመውጣት ጊዜ ነው፣ የተስፋ ጊዜ ነው፣ የመጨበጥ ጊዜ ነው። የምታይ ነገር አለ። አበቦች በምድር ላይ ተገለጡ ይላል። ስለዚህ የራእይ ዘመን ነው። ከዚህ በኋላ በቃ የምንነሳበት ነው። ስለዚህ እንደዚህ ይላል በቁጥር 10 ላይ፣ ውዴ ሆይ ተነሺ፣ ውበቴ ሆይ ነይ፣ ተነሺ ይላታል። ምክንያቱም ሰዓቱ ደረሰ። ሰዓቱ ከደረሰ መተኛት የለም። ተነሺ። እንዳውም ምን ትላለች? ከአጥሩ ውጪ ቆሞ ነው የምጣራው። ከአጥሩ ውጪ ቆሞ ይጣራታል። ውዴ ሆይ ነይ፣ ውበቴ ሆይ ተነሺ። ክረምቱ አለፈ፣ ክረምቱ አለፈ፣ የዜማ ጊዜ ደረሰ። ወይናችን አበበ፣ ወይናችን አበበ። ምክንያቱም ይሄ የዘሩት በቃ የነሱ የሆነ እርሻቸው ወይናችን አበበ። ነገር ግን አስፈሪ ነገር አለ። ያበበው ነገር ፍሬያማ እንዳይሆን እንደ በፊቱ ጠላት ጥቃቅን ነገሮችን ልኮ እነዛ ቀበሮች እንዳያበላሹት፣ በቃ እነዛን ጥቃቅን ቀበሮችን በወጥመድ ያዙልኝ። በሕይወትሽ ውስጥ ዛሬ ማታ እቤታችሁ ሆናችሁ በግል ከእግዚአብሔር ጋር ወቅቱ ላንተ ከደረሰ፣ ወቅቱ ላንቺ ከደረሰ፣ ምንድን ነው እነዛ ጥቃቅን ቀበሮች? ይሄ ነገር ፍሬያማ ሆኖ ወደ ሙላት እንዳይደርስ በትዳርሽ ውስጥ ቢሆን፣ በሕይወታችሁ ቢሆን፣ በኑሮአችሁ ቢሆን ምንድን ናቸው እነዛ ጥቃቅን ነገሮች? ምንድን ነው ትንንሽ የሚመስሉ፣ የሚናቁ የሚመስሉ፣ ከኛ ጋር ስለኖሩ ብዙ ጉዳት የሌላቸው የሚመስሉ ነገሮች ምንድን ናቸው ዛሬ መያዝ ያለባቸው? እንጸልይ። እግዚአብሔር አምላኬና አባቴ በጌታ በኢየሱስ ክርስቶስ ስም አከብረሃለሁ። የዘላለም አምላክ እግዚአብሔር አምላኬና መድኃኒቴ ሆይ፣ ይሄንን በዚህ ሕዝብ ላይ፣ ይሄንን በዚህ ከተማ ላይ፣ ይሄንን እግዚአብሔር በሌሎችም nation ላይ፣ በዚህ ከተማ ባሉት ላይ እናውጃለን። ወቅቱ ደረሰ፣ ወቅቱ ደረሰ። በጌታ በኢየሱስ ስም ይሄንን እናውጃለን። ክረምቱ አለፈ። አስጨናቂ ጊዜ አለፈ። የማታለል ጊዜ አለፈ። የጠላት አሰራር ጊዜ አለፈ። የጥላቻ ጊዜ አለፈ። የስንፍና ጊዜ አለፈ። የሐሜት ጊዜ አለፈ። የድካም ጊዜ አለፈ። የእግዚአብሔር ሐሳብና ፈቃድ የሚከሰትበት ጊዜ ነው። የእግዚአብሔር ክብር የሚገለጥበት ጊዜ ነው። ከእግዚአብሔር የተረገዘ የሚወለድበት ጊዜ ነው። ሰዓት ደረሰ። ወቅቱ ደረሰ። ወቅቱ ደረሰ። በጌታ በኢየሱስ ክርስቶስ ስም ይሄንን እናውጃለን። እግዚአብሔር አባቴና መድኃኒቴ ሆይ፣ በእያንዳንዱ ላይ ይሄንን አውጃለሁ። አንተ ያልካቸው ነገር፣ አንተ የገባህላቸው ነገር፣ አንተ ቃል እግዚአብሔር የሰጠሃቸው ነገር ደረሰ ብዬ አውጃለሁ። ሰዓታችሁ አሁን ነው ብዬ አውጃለሁ። ቀናችሁ አሁን ነው ብዬ አውጃለሁ። ጊዜያችሁ አሁን ነው ብዬ አውጃለሁ። ድል አድራጊነታችሁ አሁን ነው ብዬ አውጃለሁ። ከዚህ በኋላ አይታለሉም። ከዚህ በኋላ የእግዚአብሔርን ሐሳብ አይስቱም። ከዚህ በኋላ በታደሰ አእምሮ ይወጣሉ። በታደሰ አእምሮ ይገባሉ። ከዚህ በኋላ ስለ እነሱ እንደተጻፈ ይኖራሉ። በጌታ በኢየሱስ ስም ይሄንን አውጃለሁ። በጌታ በኢየሱስ ክርስቶስ ስም ይሄንን አውጃለሁ። በአየር ላይ የሚሰራ አለቃ፣ በዚህ ከተማ ላይ የሚሰራ፣ በ system ውስጥ የሚሰራ፣ ንግግሩ ጥበብ የሚመስል ነገር ግን deception በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። ዛሬ በልዑል እግዚአብሔር ቃል እንመጣበታለን። ወቅቱ ደረሰ፣ ወቅቱ ደረሰ፣ ወቅቱ ደረሰ። ከዚህ በኋላ የጠላት ስራ ይጋለጣል። ከዚህ በኋላ ጠላት ራቁቱን ይሆናል። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ሕዝብ ወደ ተስፋው ይገባል። የእግዚአብሔር ሕዝብ ይወርሳል። የእግዚአብሔር ሕዝብ አምላኩን ያመልካል። የእግዚአብሔር ሕዝብ አምላኩ ሐሴትን ያደርጋል። ይህ የድል ጊዜ ነው። ይህ የድል ጊዜ ነው። ይህ የድል ጊዜ ነው። ይህ የድል ጊዜ ነው። ይህ ፋሲካችን ነው። ይህ ፋሲካችን ነው። ይህ የማለፉ ምልክት ነው። በደሙ ነፃ እንወጣለን። በደሙ ሕዝባችን ነፃ ይወጣል። የሞቱት ይነሳሉ፣ የጠፉት ይመለሳሉ። የእግዚአብሔር ነገር ከእጃቸው የወደቀ ያነሳሉ። በአንድ ወቅት ቢያመልኩ የማይበቃቸው፣ ቢጸልዩ የማይበቃቸው፣ ዛሬ ጊታራቸው ላልቶ፣ የአንዳንዱ እንደውም ክሩም ተበጥሶ አያለሁ። እግዚአብሔር ግን ያንን ያድሳል። እግዚአብሔር ዝማሬን ያመጣል። እግዚአብሔር አምልኮን ያመጣል። ወደ ትዳራችሁ ያመጣል። ወደ ቤታችሁ እግዚአብሔር ያንን ይመልሳል። ስለዚህ በቤታችሁ አምላካችሁን ታመሰግናላችሁ፣ አምላካችሁን ታመልካላችሁ፣ እናንተም ታመልኩኛላችሁ፣ እኔም ውሃችሁንና ምግባችሁን እባርካለሁ ያለ እግዚአብሔር ኑሮህን ይባርካል፣ ትዳርህን ይባርካል፣ የልጆችን ኑሮ ይባርካል። ስለዚህ ጠላት የሚመታው በአምልኮ ነው። በዚህ ወቅት እግዚአብሔር አባቴና መድኃኒቴ ሆይ የዜማ ጊዜ ደረሰ ስላልክ እንባርክሃለን። በዝማሬ እናሸንፋለን። በዝማሬ እንወርሳለን። በአምልኮ እንወርሳለን። በአምልኮ እንገባበታለን። አባት ሆይ ክብርንና ምስጋና ላንተ እሰጥሃለሁ። አይኖቻችሁን ጨፍኑ ሁላችሁ። እግዚአብሔር ሆይ እኔ በቤቴ መቼ ነው አንተን ማምለክ የምችለው ከባለቤቴ ጋር? መቼ ነው በትዳሬ ውስጥ በእውነት አንተን ማምለክ የምችለው የሚሉ ሰዎች አሉ። ወንዶችም አሉ፣ ሴቶችም አሉ። እናንተ ሰዎች እጆቻችሁን ልባችሁ ላይ አስቀምጡ። ጌታዬና አምላኬ ሆይ በእነዚህ ወገኖች ላይ ዛሬ አውጃለሁ። እንዳያመልኩ ጦርነት የፈጠረው ጠላት ዛሬ ተመቷል። በኢየሱስ ክርስቶስ ስም ተመቷል። በመስቀሉ ኃይል ተመቷል። በመስቀሉ ኃይል ተመቷል። ወቅቱ ደረሰ። ወቅቱ ደረሰ። ያመልካሉ፣ ይዘምራሉ በቤታቸው፣ እግዚአብሔርን ከፍ ያደርጉታል። እግዚአብሔርን በፊታቸው ያዩታል። አምላካቸውን በቤታቸው ያያሉ። የእግዚአብሔርን ክብር በቤታቸው ያያሉ። አምላኬ ሆይ በዛ በመጨረሻ ጉዞ ላይ ጌታ ሆይ ለዛ ጌታ እግዚአብሔር ሆይ ለዘኬዎስ ናና ውረድ፣ ዛሬ በቤት መዋል ይገባኛልና ያልክ ጌታ ዛሬ በቤታቸው ትውል ዘንድ፣ ዛሬ በቤታቸው ታድር ዘንድ፣ ዛሬ ወደ ቤታቸው ትመጣ ዘንድ እኔ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ታሪካቸው ይለወጥ፣ ታሪካቸው ይለወጥ። ቤታቸው የአምልኮ ቤት ይሁን። ቤታቸው የምስጋና ቤት ይሁን። እናመልክሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን።
ለሕይወቴ ሰላም ለልቤ ጸጥታ ዘላለም ገዢ አንተ ብቻ ጌታ፣ አንተ ብቻ ጌታ። ግራ ቀኝ ማልል ነፍሴን ማልሸጣት ካንተ ተለይተ አወይ ትርጉም የላት፣ አወይ ትርጉም የላት።